አንድ ክፍል አነብና በቀጥታ ወደ ትምህርቱ እንሄዳለን። ዘምረናልም ጸልየናልም። ጌታ ይባረክ። መዝሙር 8 ላይ የእግዚአብሔር ቃል፣ ባለፈው ጊዜ ግርምሽ እንደውም ይህንን ቃል ሲናገረው astronaut የሆነው ኒል አርምስትሮንግ፣ መጀመሪያ አርምስትሮንግ ወዴት ነው? ወደ ዝም ብሎ space ነው ሄደው? ጨረቃ ላይ ነው ግርምሽ፣ ጨረቃ ላይ ነው። እና ከዛ በመጀመሪያ የላከው መልእክት ቴሌግራም ሲልክ ሁለት ሰዎች ናቸው። መጀመሪያ ዩሪ ጋጋሪን መሰለኝ ሲሄድ፣ ያው መጀመሪያ ወደ space ሲሄድ እሱ የላከው መልእክት መዘበት ነበረ። የምትሉትን እግዚአብሔርን ፈለኩት አላገኘሁትም፣ ሰማይ ላይ የለም እግዚአብሔር እያለ ነው። እና ኒል አርምስትሮንግ ግን መጀመሪያ የላከው መዝሙር 8:3 ላይ ያለችውን ነው። የጣቶችህን ስራ ሰማዮችን ባየው ጊዜ ጨረቃና ከዋክብትን አንተ የሰራሃቸውን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው የሚለው ነው። እና በእውነት እግዚአብሔር አምላካችንን እናመሰግናለን። እና ፍጥረትን ስናይ የእግዚአብሔርን ታላቅነት ነው የምናየው። እግዚአብሔር አምላካችን በጣም ታላቅ አምላክ ነው። ከግምት ከምንመረምረው በላይ ጌታ ታላቅ ነው። ምን ያህል መሰላችሁ? መገመት የማንችለው ይሄ ጠረጴዛ ሰው ሰርቶታል። ይሄ ጠረጴዛ ግን በምንም ሁኔታ ስለ ሰሪው ያውቃል እኮ ብንል አናምንም የምትሉትን ያህል እኔና እናንተ እግዚአብሔር በፈጠረው አእምሯችን እግዚአብሔርን እናውቃለን ብንለው እግዚአብሔር አላምንም ነው የሚለን። ለዚህ ነው እግዚአብሔር አምላኬን አናቀውም እያልን የምንዘምረው የነበረው። እኔስ አላቅም አንተ ትልቅ ነህ እኔም አላቅም እያልን የምንዘምረው። እግዚአብሔር አምላካችን ከመታወቅ የሚያልፍ ታላቅ አምላክ ነው። ታላቅ አምላክ ነው። ግን በገለጠን ልክ እንኳን እግዚአብሔር ያስደንቃል። ታላቅነቱ ያስደንቃል። እና በተገለጠው በእግዚአብሔር መንፈስ በተገለጠው ልክ ነው የእግዚአብሔር ሰው ዳዊት የጣቶችህን ስራ ሰማዮችን ባየው ጊዜ አንተ ደግሞ የፈጠርካቸውን ጨረቃና ከዋክብትን ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ከመላእክት እጅግ ጥቂት አሳነስከው፣ በክብርና በምስጋና ዘውድ ከለልከው፣ በእጆችም ስራ ሁሉ ላይ ሾምከው፣ ሁሉን ከእግሮቹ በታች አስገዛለት። በጎችንም ላሞችንም ሁሉ ደግሞም የምድረ በዳውን እንስሶች፣ የሰማይን ወፎች፣ የባህርንም ወሶች፣ በባህር ውስጥ የሚሄደውንም ሁሉ። አቤቱ ጌታችን ስምህ በምድር እጅግ ተመሰገነ ይላል። በእርግጥ ቁጥር 1 ሲጀምር አቤቱ ጌታችን ስምህ እጅግ በምድር ተመሰገነ ብሎ ይጀምርና ሲጨርስም እንደዛ ይናገረዋል። ጌታ ስሙ ይባረክ። ቀጥሎ ደግሞ ከሕፃናትና ከሚጠቡ ልጆች አፍ ምስጋናን አዘጋጀህ ሲል እኔና እናንተ በእግዚአብሔር እይታ በጣም ሕፃናቶች ነን፣ የምንጠባ ነን፣ አናቅም አታቁም የምንባል ነን። ግን ከኛ አንደበት ጌታ ምስጋናን ለራሱ አዘጋጀ። ጌታ ስሙ የተባረከ ይሁን። በእውነት እግዚአብሔር አምላካችንን እናመሰግናለን። እንግዲህ ዛሬ ቶሎ ቶሎ የምንማረው ሁለት ክፍል ነው። የመጀመሪያውን ክፍል ያለፈው የጀመርኩትን ቶሎ ገረፍ አድርጌ ጨርስላችሁና ሁለተኛው ክፍል ንጥቀት በሚለው ላይ እንማራለን። ምክንያቱም ለመጨረሻው ዘመን ነው የምንማረው። እንደገና ደግሞ አሁን የምንጠብቀው ንጥቀትን ነው፣ ሌላ ነገር አይደለም። መነጠቅን ነው የምንጠብቀው። ፍጥረት ሁሉ የእግዚአብሔር ልጆች መገለጥ ይጠባበቃል የሚለው ይሄ መገለጥ ነው። በቃ ፍጥረት ሁሉ ይጠባበቃል የእኛን መገለጥ። ምን ሆነን የምንገለጠውን ሄደን ስንመለስ። ምክንያቱም ፍጥረት በምጥ ላይ ነው። ፕላኔቷ እንኳን እያማጠች ነው። ፍጥረት ሁሉ እያማጠ ነው እና የኛ መገለጥ ይጠባበቃል። ምን እንድንሆን? እንድናሳርፈው። ምክንያቱም እኛ ስንገለጥ የምንገለጠው ወደ እረፍት ሁሉ ፍጥረትን ከሚያስገባው ከእግዚአብሔር ልጅ ከናዝሬቱ ከኢየሱስ ክርስቶስ ጋር ነውና ነው። እግዚአብሔር አምላካችንን እናመሰግናለን። እና አንድ ነገር ልንገራችሁ። የዛሬ 20 ዓመት አንድ ቤተ ክርስቲያን ውስጥ የእንግሊዝኛ service ነው። በዋናነት ቸርቹን የሚመሩት አሜሪካኖችና እንግሊዞች ናቸው። እና እዛ ቤተ ክርስቲያን ውስጥ አንድ አገልጋይ ተጋብዞ ሄደን ነበረ። እና አላቅም ግርምሽ ሄደ ይሁን አላቅም፣ IBC የሚባል church። እና ያ ወንድም የሚያስተምረን creation versus evolution የሚል ነው። እና creation እና evolution ን እያወዳደረ ማለት ነው። እያወዳደረ እና evolution እንዴት ሐሰት እንደሆነ የሚነግረን ሰው ነው። እና ይህ ሰው ብዙ መጽሐፍቶችን አምጥቷል። መጽሐፎቹንም ገዛን። እና ይሄ ሰው evolution ን የሚያጣጥልበት መንገድ አንደኛው evolution ን የሚያምኑ ሰዎች ባለፈው ሳምንት እንዳነሳሁላችሁ ፕላኔታችን ከተፈጠረች 6000 ዓመት አይደለም።
መጽሐፍ ቅዱስ ደግሞ ስንቆጥረው ሰው ከተፈጠረ 6000 ዓመቱ ነው። እና 6000 ዓመት አይደለም፣ fossil የምናገኘው መረጃ፣ ከተለያዩ ሁኔታዎች የምናገኛቸው፣ ከአጽሞች የምናገኘው መረጃ የሚነግረን ፕላኔታችን በሺህ ሳይሆን በሚሊዮንና በቢሊዮን የሚቆጠር ዓመታት አድርጋለች ነው። እና ያንን ደግሞ እሱ ትክክል አይደለም ብሎ ያቀረበበት ነገር አስታውሳለሁኝ። በተለይ fossil የሚገኘው sedimentary ከሚባለው rock፣ sedimentary rock ታውቃላችሁ፣ ጂኦግራፊ ተምረናል። Igneous rock፣ sedimentary rock እና metamorphic rock የሚባል። እና ሁለተኛው sedimentary የሚባለው አለት የተለያዩ የሞቱ ድንጋዮችን፣ የሞቱ አሸዋዎችን፣ የሞቱ plant ኦችን ሳይቀር እላዩ ላይ በፀሐይ፣ በብርድ፣ በቅዝቃዜ፣ በዝናብ በብዙ ዓመታት መካከል form የሚያደርገው ነገር አለ። ያ form የሚያደርገው ምስል ቅርጽ ዳይኖሰር የሚመስል ቅርጽ ቀረጸላቸው ለ evolution ኦች። እና ያ ዳይኖሰር ያሉት real dinosaur አይደለም። Sedimentary rock ላይ የተቀረጸ የተለያዩ ነገሮች ግጥምጥም ነው። በሌላ አነጋገር evolutionist ኦቹ እንደሚሉት በ Big Bang ሲያምኑ ፕላኔቷ የመጣችው ድንገት የሆነ ፍንዳታ space ውስጥ መጥቶ ድንገት ፈነዳ። Big Bang የሚባለው ያ ነው። ድንገት። ያ ድንገት ከየት ተጀመረ ስትላቸው ከትንሽ አተም ተጀመረ። ያቺ ትንሽ አተም የት መጣች፣ የቱ ጋር ቆመች? Space ትፈልጋለች መቼም ብትሏቸው በእርግጥ መልስ የላቸውም እዛ ጋር። እና ልክ እንደዛው ድንገት የተሰራ ነው ነው። እና ይሄ ወንድማችን እንግዲህ ምናልባት 15 ዓመት ምናምን በላይ ከቆየ በኋላ ነገሩ እንደዛ እንዳልሆነ ተረዳ። በ sedimentary rock ላይ form የሆነ ፍጥረት ሳይሆን ዳይኖሰር የሚባል አውሬ exist እንዳደረገ በፕላኔቷ ላይ፣ ከዛ ያለፉ በዋሻ ሁሉ አጽሙ መገኘቱን አየ። እና አሁን ያ ወንድም የ80 ሚሊዮን ዶላር ፕሮጀክት በካሊፎርኒያ ግዛት ውስጥ አድርጎ ትልቅ የዳይኖሰር መጎብኛ አድርጎ ዳይኖሰርን በግሉ ያስቆፍሮ አግኝቶ ብዙ ነገር invest አድርጎ ዳይኖሰር የሚባል አውሬ በፕላኔታችን ላይ exist አድርጎ ነበር አለ ብሎ እያስተማረ ግን አንድ ነገር አለ። የዳይኖሰር ዕድሜ 4000 ዓመት ነው ግን አለ። እና ይህ ትምህርት ምን ማለት ነው? ዳይኖሰር የሚባል አውሬ በፕላኔታችን ላይ ነበረ። ግን የዛሬ 4000 ዓመት በኖህ ዘመን ምድሪቱ በውሃ ስትጠፋ፣ ባለፈው ይህችን ነገር ትንሽ አንስቼላችኋለሁኝ። እግዚአብሔር አምላክ ይህ አውሬ እንዲገባ ስላልፈቀደ ወደ ኖህ መርከብ፣ በብዙ ነገር አንደኛ አደገኛ ስለሆነ ምናልባት ነው ሁሉም፣ ሁለተኛ ምናልባት ከገባ መርከቢቱ ስለሚሞላት አንድ ወንድና አንድ ሴት ስለተባለ፣ እርኩስ ከሆኑት አንዳንድ ነው ያለው እግዚአብሔር። እርኩስ ካልሆኑት ነው አይደለም ሰባት ሰባት ያለው። እና ዳይኖሰር ከእርኩስ የሚመደብ ስለሆነ አንድ ወንድና አንድ ሴት መግባት የለበትም። ከገባ ሁለት ዳይኖሰር እዛ ውስጥ ከገባ መርከቧ አይበቃትም። ሁለተኛ ዳይኖሰር ሲባል cattle በምንላቸው group ውስጥ በቅሎ፣ ፈረስ፣ አህያ እንዳለ ዳይኖሰርም ብዙ ዘር ነው። ስለዚህ ያን ሁሉ ዘር ለማስገባት አገር ያስፈልጋል። እና ከዚህ የተነሳ ዳይኖሰር እንዲገባ አልተፈቀደለትም። ዳይኖሰር የሚባለው አውሬ የዛሬ 4000 ዓመት በ flood ኡ ጠፋ ነው። ግን አሁንም እነዛ theory ያላቸው ሰዎች አሁንም ዳይኖሰር 4000 ዓመቱ አይደለም እያሉ ነው። እና አንድ ነገር አብሬ ልጨምርላችሁ ከዚህ ጋር ቶሎ ቶሎ እንሄዳለን። አሁን ታውቃላችሁ እስከ 19ኛው ክፍለ ዘመን መጀመሪያ ድረስ ያሉት ሁለት theory ዎች ብቻ ናቸው። ቅድም ያልኳችሁ creationist ኦችና evolutionist ኦች። Creationist ኦች የሚባሉት በመጽሐፍ ቅዱስ የሚያምኑ፣ እኛ እንደምናምን ፕላኔቷ 6000 ዓመት ነች የሚሉ፣ evolutionist የሚባሉት ደግሞ እንደነ ቻርልስ ዳርዊን ሰው ከዝንጀሮ ነው የመጣው፣ gradually እየሄደ እየሄደ አድጎና Big Bang theory። አሁን ግን ሁለት ሌሎች theory ዎች መጥተዋል። እነሱም gap creationist የሚባሉና intellect creationist የሚባሉ። በደንብ ስሙኝ። Gap creationist የሚባሉትና intellect creationist የሚባሉት የሚመሳሰሉበትና የሚለያዩበትን ቶሎ ቶሎ ልንገራችሁ። የሚመሳሰሉት ዓለማችን 6000 ዓመቱ አይደለም፣ በፍጹም ሰው ነው 6000 ዓመቱ gap ኡ የሚለው። ግን gap theory የሚባል አለ እና እግዚአብሔር ዓለምን ፈጥሯል፣ እግዚአብሔር ሰውን ፈጥሯል። ግን ሳይንስ ከሚለው ጋራ የሚታረቅ እውነት አለ ነው። Intellect creationist የሚባሉት ደግሞ የሚሉት ምንድን ነው?
እግዚአብሔር ይኑር አይኑር መረጃ የለም። ግን እንደነ ቻርለስ ዳርዊን በ Big Bang፣ በድንገት ፍንዳታ የሆነ ነገር አይደለም። ፍንዳታው ሊሆን ይችላል፣ ግን እንደዚህ አይነት order space ውስጥ ያለ አንድ order ሰጪ force ሊሆን አይችልም። ያ force ግን ማን እንደሆነ አናውቅም። ግን there is something behind that force አለ ብለው ያምናሉ። ድሮ እኛ ጠጠር ስንጫወት እንዲህ ጠጠር በትነን ጠጠሮቹ ሳይነቃነቁ ማንሳት ነው ጨዋታው። እና ጠጠሩን ከተነቃነቁ ትፎርሻላችሁ። ተጫውታችሁ ይሆናል ልጆች ሆናችሁ። እና ምን እናደርጋለን? እኔ አሁን ስጫወት በተለይ እንዳይነካኩ ከላይ ከለቀኳቸው መቼም ይበታተናሉና ከላይ ለቃቸዋለሁ። በኋላ ግን ስንጫወት ልጆች ሆነን ትዝ ይለኛል፣ ሕግ ወጣለት። ከተወሰነ ከፍታ በላይ ሆኖ መልቀቅ አይቻልም። እና እንደዛም ለቀናቸው፣ የሚገርም ነገር ክፋታቸው ተሽከርክረው ምን ብለው ግጥምጥም ይላሉ አንዳንዶቹ። እና ድንገት ተወርውሮ እንዲህ አይነት order space ውስጥ ሊኖር በ universe ኡ ሊመጣ አይችልም። ስለዚህ እነዚህኞቹ intellect ያሉት intellectual የሆነ ይሄን ነገር የሰራ force አለ እንጂ universe ስርዓት ያለው፣ አንዱ ከአንዱ ኮከብ የራቀው፣ አንዱ ፕላኔት ከአንዱ የራቀበት በሙሉ በደንብ calculate የተደረገ ነው። ምናልባት ከዛ ትንሽ ወደዚህና ወደዚህ ቢሆን ብዙ ጥፋት ይመጣል ብለው ያምናሉ። መጽሐፍ ቅዱስ እንግዲህ ባለፈው እንዳልኳችሁ ዋናው ይሄ ነገር ቶሎ ቶሎ እንድናየው የምፈልግበት ምክንያት እስከ 19ኛው ክፍለ ዘመን መጀመሪያ አካባቢ ድረስ ይባል ነበር፣ ሳይንስም ስለሌለ ብዙ። አሁን ግን ወንጌልን ስንናገር ሞቼ እገኛለሁ፣ ዓይኔን ግንባር ያድርገው፣ ይሄ ነው ይሄ ነው ብለን ብንል አላዋቂ ነው የሚያደርጉን። የእግዚአብሔር ቃል ምን እንደሚል ማየት አለብን። እና በመጀመሪያ የማነብላችሁ ኦሪት ዘፍጥረት ምዕራፍ 1ን ነው። ቁጥር 1 ላይ በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ ይላል። ጌታ ይባረክ። በመጀመሪያ እግዚአብሔር ሰማይንና ምድርን ፈጠረ። ሰማይ የሚለው በአማርኛችን አላቅም፣ በጣም ያሳዝናል፣ singular ነው። ግን በዕብራይስጥ ሀሰማይም ነው የሚለው። ሀሰማይም ማለት ሰማያት ማለት ነው። በኋላ እነግራችኋለሁ ሰማይ የሚለውን፣ ሰማይ ብቻ ዕብራይስጥ የሚለውን። በመሰረቱ በዕብራይስጥ ሰማይ ሰማይ ነው እና ሀሰማይ ማለት ሰማያት ማለት ነው። እና የሚለው በመጀመሪያ እግዚአብሔር ሰማያትንና ምድርን ፈጠረ ነው። ያ ማለት እግዚአብሔር በመጀመሪያ ሳይንስ የደረሰበትንም ያልደረሰበትንም ትልቁን universe ፈጠረ ነው። ጌታ ስሙ ይባረክ። እና እግዚአብሔር ሲፈጥር እላለሁ እኔ ይሁን ነው የሚለው፣ አይደለም እንዴ? ይሁን ሲል ከምንም ነገር ካለመኖር ወደ መኖር ሲመጣ ምናልባት ይሄ ነገር Big Bang ነው። Big Bang አያጋጨንም። ጌታ ይባረክ። ግን ይሄን Big Bang ያደረገው እግዚአብሔር ነው። ይሁን ሲል የሆነ ፍንዳታ ከመንፈስ ቅዱስ ጉልበት ወጥቶ በኢየሱስ ክርስቶስ ሰሪነት፣ ምክንያቱም ዓለማትን የፈጠረው በልጁ ነው። እና ድንገት ብትንትን አለ። ብትንትን ሲል ግን እኔ ቅድም እንዳልኳችሁ በልጅነት እንደምንወረውረው ጠጠር አልነበረም። ሁሉ ስርዓት ነበረው። ሁሉ ስርዓት ነበረው። ጌታ ይባረክ። በመጀመሪያ ይህ ስርዓት በእግዚአብሔር በአምላካችን አእምሮ ውስጥ ነበረ። በፈጣሪው በሰሪ ውስጥ ነበር። በምድር እንኳን አንድ ነገር ልንሰራ ስናስብ መጀመሪያ ፕላን እናደርጋለን። አእምሯችን ውስጥ ያለው ነው ወደ ተግባር የምንሰራው። አናጺው አሁን በዚህ በዘመናዊው አናጺነት መጀመሪያ ወረቀት ላይ ይሰራዋል። ምን አይነት ከፍታ ያለው ወንበር ልስራ፣ ስንት ይሁን ሴንቲሜትር፣ ስንት ልቁረጠው፣ ስፋቱ ምን ያህል ላርገው፣ ይሰራውና በዛ መሰረት እየለካ ይቆጥረዋል። በእግዚአብሔር አእምሮ ውስጥ። ጌታ ይባረክ። ጌታ ይሁን ካለ በኋላ እንደገና ከወልድ ከመንፈስ ቅዱስ ጋር ተሰብስበው፣ አይገርምም? እኔ universe እንዲህ ነበር ያሰብኩት፣ ግን ድንገት እኮ ሰፋብኝ አላለም። ምክንያቱም በስልጣኑ ቃል ነው ደግፎ የፈጠረው። ጌታ ይባረክ። ይሁን አለና ጌታ ሆነ። ይሄን ያችን picture ታወጣት፣ universe ብዬ ያመጣኋትን እና የእግዚአብሔር ታላቅ፣ ይሄ እንደውም አይገልጸውም። ይሄ ግን አሁን የ universe ነው እና ይሁን ሲል ሆነ። የሚያስደንቅ ያልተደረሰበት፣ ታውቃላችሁ፣ ከዋክብቶች እንደሚዘምሩ ሙዚቃ አላቸው። ይሄ እኮ ሳይንሱ ያለውን ነው የምነግራችሁ። እግዚአብሔር የለም የሚለው ሳይንሱ የሚለውን ነው የምነግራችሁ። ይዘምራሉ። Space ውስጥ ድምፅ አለ። Space ውስጥ ውበት አለ። Space ውስጥ color በ color ነው።
ሁሉ ግን order አለው። ጌታ ይባረክ። እና እግዚአብሔር አምላክ ነው ይህንን ያለው፣ ፈጣሪ ነው ይህንን ያለው። ከዚያ በኋላ ግን ቁጥር 2 ስትመጡ በጣም መረዳት ያለብን ነገር ምድርም ባዶ ነበረች፣ አንዳችም አልነበረባትም ይላል። ይሄ በተለይ በጣም ወሳኝ ነገር ነው። በእንግሊዝኛው ከአማርኛው ይልቅ ጥሩ ነገር ገልጸውታል። የተለያዩ version ኖች በእርግጥ የተለያዩ ብለውታል። ዋናው ነገር ግን "The earth was without form and void" ነው የሚለው። እንዴ፣ እንደዚህ አይነት ነገር ይሁን ብሎ በስርዓት ቁጭ ያደረገ እግዚአብሔር፣ ያውም በዓላማ ሰው የሚባልን ሊፈጥርባት ያሰበባትን ፕላኔት ድንገት እንዳሰብኩት አልሆነችም የሚል ይመስላችኋል? እንዲሁም በዕብራይስጡማ ከእንግሊዝኛውም የባሰ ነው። ቶሁ እና ቦሁ ነው የሚለው። ቶሁ ማለት ምን ማለት ነው? የተበላሸ፣ waste የሆነ ማለት ነው። በቃ form የሌለው። ይሄን ሁለተኛውን picture ታመጣልኝ። Form የሌለው፣ ውልግድግድ ያለ፣ ጥቅም የሌለው። ቦሁ ማለት ደግሞ በፍጹም ሊኖርበትም ምንም ሊል የማይመች፣ የማያስፈልግ፣ የማያምር ነገር። ልክ እንደዛ በቃ ይኸውን ጨለም ስላለ ነው እንጂ ፕላኔቷ እንደዛ ነበረች ነው የሚለው። ልብ አድርጉ። አንድ ሰው መጥቶ ምን የመሰለ ቤት ይሄን ያህል ብር አውጥቼ እኮ ሰራሁ፣ በጣም ቆንጆ ቤት፣ በጣም በጣም የታወቁ ኢንጂነሮችን ቀጥሬ ካላችሁ በኋላ ቤቱ ግን ውልግድግድ ያለና ፍርስርስ ያለ ነው ቢላችሁ ምንድን ነው የምትሉት? ቆይ እዚህ ጋር አቁም ነው የምትሉት። በእርግጥ በታዋቂ ኢንጂነር ሰራሁ ነው ያልከኝ? አዎ። በጣም የሚያምር ቤት ሰራሁ ነው ያልከኝ? አዎ። እና ቤቱ ውልግድግድና ቆሻሻ ነው የምትለኝ? አዎ። እንግዲያውስ በሁለቱ መካከል የሆነ ነገር አለ ማለት ነው። ወይ አልሰራኸውም በትክክል፣ ወይ ያኛው ምስክርነትህ ስህተት ነው፣ ወይ ይሄኛው ምስክርነትህ ስህተት ነው። አለበለዛ ግን መሀል ላይ የሆነ ነገር አለ ማለት ነው። ምንድነው? እንደዛ ነው ጤናማ አይምሮ እስካለን ድረስ። የእግዚአብሔር ቃል ግን መጽሐፍ ቅዱስ ሲናገር የእግዚአብሔር ቃል ምንም የማይወጣለት ሰባት ጊዜ ከነጠረ ብር ይልቅ የተፈተነና የነጻ ነው ይላል። ቃሎች የነጹ ናቸው ይላል። ስለዚህ ይሄ የእግዚአብሔር ቃል ስለሆነ እግዚአብሔርን ምናልክ ጌታ ሆይ፣ እዚህ ጋር perfect የሆነ ነገር የምትሰራ አምላክ ፈጠርኩ ብለህ እዚህ ጋር ደግሞ ውልግድግዱ የወጣ waste የሆነ ሊኖሩበትም የማይገባ ነው እያልክ ነው። ስለዚህ ይሄም ልክ አይደለም፣ ይሄም ልክ አይደለም ሳይሆን የምንለው አንድ ነገር ሆኗል ማለት ነው ነው የምንለው። ለዚህ ነው ቅድም እንዳልኳችሁ የ gap theory የሚያምኑ creationist ኦች የሚሉት፣ የ creation theory አማኞች መሀል ላይ የሆነ ነገር አለ ነው። ሌላ ነገር ልጨምርላችሁ። በመጽሐፍ ቅዱሳችሁ ውስጥ በሙሉ Bible ከእስከ ድረስ ስታዩ ውስጥ በተለይ ብሉይ ኪዳን ዕብራይስጥ የተጻፈውና ከአንድ ሌላ ቦታ በስተቀር በዕብራይስጥ ቶሁና ቦሁ የሚባል ቦታ አልተጻፈም። ከአንድ ቦታ በስተቀር። ያ የተጻፈው ኤርሚያስ ምዕራፍ 4 ላይ ነው። ወደዛ ልውሰዳችሁ። ኤርሚያስ ምዕራፍ 4 እዛ ላይ ብቻ ቶሁና ቦሁ ተጽፈዋል። ኤርሚያስ ምዕራፍ 4 ከቁጥር 23 እስከ 26 ላንብብላችሁ። ምድሪቱን አየሁ፣ እነሆም ባዶ ነበረች። ይሄ ባዶ የሚለው ቶሁ ይለዋል በዕብራይስጥ። አንዳችም አልነበረባትም የሚለውን ደግሞ ቦሁ ነው የሚለው። ከዚያ በኋላ ይቀጥላል። ልብ አድርጉ። ሰማያትንም አየሁ፣ ብርሃንም አልነበረባቸውም። ተራሮችን አየሁ፣ እነሆም ተንቀጠቀጡ፣ ኮረብቶችም ሁሉ ተናወጡ። አየሁ፣ እነሆም ሰው አልነበረም። የሰማይ ወፎች ሁሉ ሸሽተው ነበር። አየሁ፣ እነሆም ፍሬያማ እርሻ ምድረ በዳ ሆነች፣ ከተሞችም ሁሉ ከእግዚአብሔር ፊት ከጽኑ ቁጣው የተነሳ ፈርሰው ነበር ይላል። እና ይቺ ከ23 እስከ 26 ያለችው የኤርሚያስ መልእክት በምንም ቦታ ብታዩት ወደ ላይ እና ወደ ታች ካለው message ጋር አብሮ አይሄድም። እንዳልኳችሁ መሬትን አየኋት የተበላሸች እና ባዶ ነበረች እያለ ነው። ቶሁና ቦሁ እያለ፣ ቶሁና ቦሁ እዚህ ጋር ብቻ ነው የምናገኘው፣ ሌላ ቦታ የለም። እና ሰውም የለባትም፣ የሰማይ ወፎች ሸሽተው ነበረ።
እያለ ይናገራል። ሌላ ይህ ክፍል ስለ መጨረሻው ዘመን አይደለም የሚናገረው። የመጨረሻው ዘመን እስከ መጨረሻው ድረስ ስንሄድ ፀሐይ ለዘላለም የምትጠፋበት ቦታ በፍጹም የለም። ጌታ አዲስ ሰማይና ምድር እስከሚፈጥር ድረስ ያኔ ነው የሚያልፉት። እስከ መጨረሻው ዘመን ድረስ ስንሄድ በዚች ፕላኔት ላይ ሰው ሙሉ በሙሉ የጠፋበት ዘመን አንድም moment የለም፣ አይኖርም። እንማረዋለን ስለ መጨረሻው ዘመን ስንመጣ። አዲስ ሰማይና አዲስ ምድር እስኪፈጠር ድረስ ሰው አለ። ጌታ ኢየሱስ ክርስቶስ 1000 ዓመት በምድር እስኪነግስ ድረስ ሰው አለ። ከነገሰም በኋላ ሰው አለ። ምክንያቱም መጽሐፍ ቅዱስ ሲናገር ከ1000 ዓመት በኋላ ሰይጣንም ተፈታ፣ ሰይጣንም ጎግንና ማጎግን አስቶ ጦር አስከተተ ይላል፣ ጌታ ኢየሱስ ክርስቶስን ሊዋጋ። ስለዚህ ሰው አለ። ጎግና ማጎግ የሚባለው ሰው አለ፣ ህዝብ ማለት ነው፣ nation የሌለበት ዘመን የለም። ስለዚህ ቶሁና ቦሁ ሌላ ቦታ ካለመኖሩ የተነሳ ይህ ስፍራ የሚናገረው ዘፍጥረት ምዕራፍ 1 ቁጥር 2 ላይ ያለውን part ነው። ሌላ ነገር የለውም። ምድርም waste የሆነች የተበላሸች ነበረች። ከኤርምያስ ስንረዳ እንስሶች ነበሩ፣ የዛለት ግን የሉም። አዕዋፍ ነበሩ፣ የዛለት ግን የሉም። ሰዎችም ነበሩ፣ የዛለትም የሉም። ግን ይህ ብቻ አይደለም፣ ከተማና እርሻም ነበረ። እርሻውም ፍሬያማ መሆን አቁሟል። ከተሞቹም ከእግዚአብሔር ከጽኑ ቁጣው የተነሳ ፈርሰው ነበር እና ምድርን አየው ነው የሚለው። የእኛም ፕላኔት አየኋት ነው የሚለው በራእይ። ለምን ኤርምያስ አየ እንዳትሉ፣ እግዚአብሔር አምላክ ከፈቀደ አሁን ላይ ያኔ የነበረውን ያሳየናል። እርግጠኛ ነኝ ሙሴ የእግዚአብሔር ባሪያ የእግዚአብሔርን ቃል ሲጽፍልን እንዲረዳ እያለ ጌታ ያሳየው ራእይ እንዳለ አምናለሁ። ምናልባት ሙሴ ብቻ የሚያውቃቸው መንፈሳዊ ምስጢሮች አሉ፣ ሊዘረዝራቸው ያልቻለ፣ ለሕዝቡ የማይገቡት። ለዚህ ነው ኦሪት ዘዳግም ምዕራፍ 29 ላይ ራሱ ሙሴ ቁጥር 29 ላይ መጥቶ ሚስጥሩ ለአምላካችን ለእግዚአብሔር ነው፣ የተገለጠው ግን ለእኛና ለልጆቻችን ነው ያለው። ስለዚህ ብዙ ሚስጥር አለ የእግዚአብሔር ቃል ላይ፣ ብዙ ሚስጥር። ደግሞ ጌታ ይባረክ። ሚስጥር መሆኑ የእግዚአብሔርን ታላቅነት ነው የሚናገረው። የእግዚአብሔር ነገር እኮ mathematics አይደለም፣ ፊዚክስ አይደለም፣ በቃ ተሰርቶ የሚደረስበት። የእግዚአብሔር ነገር ተደርሶበት የማይደረስበት፣ ዝም ብሎ እየሄደ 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 የሚቀጥል ነገር ነው። ጌታን እናመሰግናለን። ይህንን እንዲያግዘን መላእክቶች መቼ ተፈጠሩ? አሁን እንግዲህ ልብ አድርጉ። መላእክቶች የተፈጠሩት ሰው ከመፈጠሩ በፊት ነው። ሰው ከመፈጠሩ በፊት ነው። መላእክቶች የተፈጠሩት universe ኡ ከመፈጠሩ በፊት ነው። ቅድም ያየነው። ምክንያቱም እግዚአብሔር universe ኡን ሲፈጥር መላእክቶች ነበሩ። ኢዮብን challenge እያደረገ የጠየቀውን ክፍል ላንብብላችሁ። 38ኛው ምዕራፍ ላይ እግዚአብሔር መናገር የጀመረው ለኢዮብ፣ በጣም ያስገረመኝ ነገር ኢዮብን እግዚአብሔር የተናገረው ከ38፣ 39፣ 40፣ 41 ላይ ነው። እነዚህ አራት ምዕራፎች ላይ ኢዮብን በጣም challenge ያደረገበት ነገር ብታዩት የ6000 ዓመት ታሪክ ላይ አይደለም። ብዙ ነጥብ ያነሳው ለኢዮብ 6000 ዓመት ውስጥ ያለውን አይደለም። ያንንም አባቶቼ ነግረውኛል ይል ነበር። ኢዮብም ደግሞ ወደዛ የተጠጋ ነው። ታውቃላችሁ፣ ኢዮብ ብዙ ሰው እንደሚያምነው፣ ብዙ የእግዚአብሔር ሰዎች እንደሚያምኑት ኢዮብ አብርሃም በምድር በነበረበት ዘመን የነበረ ሰው ነው። ያ ማለት ምንድነው? ከአዳም 2000 ዓመት ውስጥ የነበረ ሰው ማለት ነው። ብዙ ታሪክ ያውቃል። እግዚአብሔር ይህን ታውቃለህ ወይ? ስለዚህ መልስ መስጠት ይቻል እንደው ምን ይለዋል? አንድ ስፍራ ላይ አንተ በዘመን የጠገብክ ረጅም ዘመን የኖርክ ነህና እስቲ ንገረኝ ይለዋል። በአብዛኛው የሚጠይቀው ወደ ኋላ ተመልሶ ነው እና ምን ይለዋል? አራተኛው ቁጥር ላይ ኢዮብ 38፣ ምድርን በመሰረትኩ ጊዜ አንተ ወዴት ነበርክ? ታስተውል እንደሆን ተናገር፣ ብታውቅስ መስፈሪያዋን የወሰነ፣ በላይዋስ የመለኪያ ገመድ የዘረጋ ማን ነው? አጥቢያ ኮከቦች፣ ስሙ ይህንን፣ በአንድነት ሲዘምሩ፣ የእግዚአብሔር ልጆች እልል ሲሉ፣ Big Bang ኡ ላይ ሲዘምሩ፣ አበጀህ ጌታ ሆይ፣ ልዑል አደረግህ፣ የኃይልህ ነገር ድንቅ ነው፣ ታላቅ ነህ እያሉ ሲዘምሩ፣ ሲያስደንቃቸው፣ በተፈጠረው ነገር ሲያስደንቃቸው፣ መሰረቷ በምን ላይ ተተክላ ነበረ? የማዕዘኑንስ ድንጋይ ያቆመው ማን ነው? እኮ ሳይንስ ነው የሚጠይቀው ታውቃላችሁ። ምክንያቱም መሬት space ውስጥ ያለች ተንጠልጥላ የቆመች ነች። እንኳን ኢዮብ እኛ ምን እንዳቆማት አናቅም። እንኳን ኢዮብ ሳይንሱ ምን እንዳቆማት አያውቅም። በቃ እንደው ላለመሸነፍ ተወታትረው እንደው ፊዚክስ እንደዚህ አቃምረው ይሄና ይሄ እንደዚህ ነው ይሉናል እንጂ ከሚሉት ውጪ ነው። አንድ ነገር ነው የቆመችው፣ ዓለማትን በስልጣኑ ቃል በደገፈው በጌታ በኢየሱስ ክርስቶስ ነው የቆመችው። ጌታ ስሙ ይባረክ። በቃ በስልጣኑ ቃል ደግፎታል፣ ቆልፎበታል። ቁሚ ብሏታል፣ ትቆማለች። ተውረግርገሽ ወደ ጥልቁ ግቢ ካላት ደግሞ የው በማይገመት speed ጥፋቷ ይመጣል። እሱ ስለጠበቃት እኮ ነው ያለችው። እና እግዚአብሔር አምላክ መጣና ኢዮብን ንገረኝ ታውቅ እንደነበረ፣ ያኔ ምድርን ስፈጥር የአጥቢያ ኮከቦች ይዘምሩ ነበረ። ብዙ ስርዓት ነው የሚጠይቀው ኢዮብን ስታዩት። ማዘሮት የሚባለውን ኮከብ፣ ኦሪዮት የሚባለውን ኮከብ፣ እነዚህ ሰባቱ ኮከብ ማሰሪያ ያላቸውን እስቲ ታውቃለህ ንገረኝ። እኔ ድሮ Navy ነበርኩና navigation stars የሚባሉ አሉ። Navigation stars ማለት ይሄ ኮምፓስ ባልተሰራበት ዘመን የድሮ ሰዎች በመርከብ ይሄዱ ነበረ እና ሲሄዱ እነዚህ navigation stars የሚባሉት ሶስት፣ ያው መቼም ከዚህ ሆነን በግምት ግን ትለኳቸዋላችሁ። ምንም distance ኣቸው እኩል የሆነ ከዚህ እስከዚህ፣ ከዚህ እስከዚህ የሆኑ ኮከቦች ናቸው እና ሁልጊዜ ይታያሉ። እነሱ ጋር calculate እያደረጉ ኮምፓስ የሚሰሩት የራሳቸው calculation አላቸው። ሰርተው የት መሄድ እንደተገባቸው ይሄዱ ነበር። አይጠፉም፣ አይጠፉም። የድሮዎቹ ሰዎች እግዚአብሔር እውቀትን ስለሰጣቸው። ሌላ ነገር ልጨምርላችሁ። ኮከብ ቆጣሪ የሚባል ታውቃላችሁ? ኮከብ የሚቆጠረው እኮ እውነት ነው። ኮከብ ይቆጠራል። ለምንድን ነው የሚቆጠረው ብትሉት እግዚአብሔር ስርዓት ስላደረገ። ግን በአጋንንት መንፈስና በጥልቁ አሰራር ስለሆነ ኮከብ ቆጣሪዎች የሚቆጥሩት በእግዚአብሔር በአምላካችን ፊት ያ ሟርት ነው፣ ያ ኃጢአት ነው። ግን ሰይጣን የሚቆጥረውም እኮ ያገኘው እግዚአብሔር ሁሉም በስርዓት ስለፈጠረ ነው። አያችሁ፣ ሁሉም በስርዓት። ዛሬ ያለው ኮከብ ነገ ወደዚህ ጋር ገብታ እንደገና አትጠፋም። ያው በሳይንስ ውስጥ ከዋክብቶች ያረጃሉ፣ ይጠፋሉ፣ ደግሞ ይወለዳሉ። ይገርማል። እኔ እንደውም አልቃወማቸውም። እዛ ላይ ኢየሱስ ጌታ ነው። ኮከብ ኮከብ የሚወልድ ከሆነ ጌታ ስሙ ይባረክ። የሚወልድ ኮከብ ነው ጌታ የፈጠረው ማለት ነው። አያችሁ፣ በሚሊዮን ዓመታት መካከል ይሞታሉ፣ ግን ሲሞቱ ይወልዳሉ ይላሉ። ጥሩ ነው። አይቅርብኝም አገልግሎት ይሁን ምንም ይሁን የጌታን ክብር ከፍ ከፍ ያደርገዋል። ኢየሱስ ጌታ ነው። ጌታ እናመሰግነዋለን። እና ያኔ ነው የተፈጠረው። Universe ኡን ጌታ ይሁን ሳይል መላእክቶችን ፈጥሮ ነበረ። ያኔ የአጥቢያ ኮከብ ተፈጥሮ ነበረ። እንደውም የእሱን ስም ወስዶ ነው ጌታ የተናገረው፣ የአጥቢያ ኮከቦች ሲዘምሩ። ትንቢተ ኢሳይያስ ላይ ስለ ሰይጣን ሲናገር አንተ የንጋት አጥቢያ ኮከብ ሆይ ይለዋል። የንጋት ልጅ። እና ያኔ ይዘምሩ ነበር። ምክንያቱም እሱ ፊት ነበር ያኔና አብረውትም ነበሩ። አንድ ነገር ያዙልኝ። መላእክቶች የተፈጠሩት universe ኡ ሳይፈጠር በፊት ነው። አሁን ሰይጣን ታዲያ መቼ ወደቀ የሚለውን ስናይ ከተፈጠረ በኋላ፣ ፕላኔቷ ከተፈጠረች በኋላ ነው የወደቀው። ይህንም በቃ ማመን አለብን። ፕላኔቷ ከተፈጠረች ወይም universe ኡ ከተፈጠረ በኋላ ነው ሰይጣን የወደቀው። እስኪፈጠርማ ቆሞ ሲዘምር ነበር የፍጥረት ቀን። እግዚአብሔር አምላክ ቃሉ ይመሰክርለታል። ይህን ምላችሁ አውቄ ነው። ምክንያቱም አንዳንዶች የሚሉት ሰይጣን የወደቀው እግዚአብሔር አዳምን ከፈጠረ በኋላ በዛ መካከል ደግሞ የማይታወቅ ጊዜ ነበረ። እንደዚህ ብሎ ነገርም የለም። በመሰረቱ አዳም በ930 ዓመት ነው ምናምን የሞተው እኮ። ምን እኮ እግዚአብሔር እኮ record አድርጎታል። ያን ሲቆጥረው አዳምን የ30 ዓመት ሰው አድርጎ ከነበር የፈጠረው ጌታ አላቅም። እኔ የሚመስለኝ ግን የ20 ዓመት ሰው፣ ምክንያቱም ከ20 ዓመት ጀምሮ ነው የሚቆጠረው adult ተብሎ በመጽሐፍ ቅዱስ። እኛ ምናልባት የ20 ዓመት ሰው አስመስሎት ከፈጠረው፣ የ20 ዓመት ሰው ልብ፣ የ20 ዓመት ሰው ቆዳ፣ የ20 ዓመት ሰው ሁሉ ነገር ከሰጠውና ከፈጠረው አዳም የኖረው 930 ከሆነ 950 ዓመት አካባቢ ይኖሯል እንበለው። ጌታ ቆጥሮለታል። እና አዳምን ከፈጠረ በኋላ በሰማይ ደግሞ ሰልፍ መጣ። የአጥቢያ ኮከብ አመፀና ያኔ ወደቀ። እንደዛ ግን አይደለም። ቃሉ እናየዋለን። ቶሎ ቶሎ ልበልላችሁ፣ ምክንያቱም ሁለተኛ ክፍል ስላለ። ሰይጣን በምን ተጠርቷል የሚለውን እንየው።
ክፍሉን የምናነበው ጊዜ ለመቆጠብ አላነብላችሁም፣ የምፈልገውን ክፍል ብቻ ካልሆነ ትንቢተ ኢሳያስ ምዕራፍ 14 ከቁጥር 4 እስከ 20 ላይ ነው። ስለ ሰይጣን በአንዱ በዋናነት የተጻፈው እዛ ላይ የባቢሎን ንጉሥ ሆይ ይለዋል። በፍጹም ግን ስለ ምድራዊ ንጉሥ አይደለም ቃሉ የሚናገረው፣ አባባል ነው። ምክንያቱም የባቢሎን ንጉሥ የንጋት ልጅ ወይም አጥቢያ ኮከብ ሊሆን አይችልም። የባቢሎን ንጉሥ ሰማይ አልነበረም፣ ከሰማይ ጣልኩ ሊለው አይችልም እግዚአብሔር። ግን በጊዜው ኃይለኛ ንጉሥ፣ በተለይ ኢሳይያስ ይህን ትንቢት በሚናገርበት ዘመን ኃይለኛ የተባለ ንጉሥ የነበረው ባቢሎን ንጉሥ ነው። ገባችሁ? ያውም አልመጣም። የዛን ጊዜ የባቢሎን ንጉሥ የሚደነቀው፣ በስምም ጌታ የሚያውቀው፣ በተለይ በዋናነት የሚጠራው ከባቢሎን ነገስታቶች መካከል ናቡከደነጾር የሚባለው ነው። ያ እርግጥ ናቡከደነጾር ያኔ በኢሳያስም ዘመን አልመጣም፣ ግን ለኢሳያስ ቅርብ በሆነ ዘመን የሚነሳው ኃይለኛ ንጉሥ የባቢሎን ንጉሥ ነው። ያን ካልሆነ በስተቀር የባቢሎን ንጉሥ አይደለም የሚናገረው። እና አንደኛ ኢሳያስ ላይ ምን ይለዋል? የንጋት ልጅ አጥቢያ ኮከብ ይለዋል። የንጋት ልጅ አጥቢያ ኮከብ። ይህ ኢየሱስ ክርስቶስ ራሱ በዚህ ስም ተጠርቷል። እኔ የሚያበራ የንጋት ኮከብ ነኝ ብሏል። ሁለተኛ ቁጥር 12 ላይ እዛው ትንቢተ ኢሳይያስ ምዕራፍ 14 ላይ አሕዛብን ያዋረድክ ይለዋል። ይችን point ያዙ ይፈልጋታለሁ። አሕዛብን ያዋረድክ። ሶስተኛ በሕዝቅኤል ላይ ምዕራፍ 28 ቁጥር 19 የምትጋርድ ኪሩብ፣ ሁለት ጊዜ ነው የሚለው፣ እንደውም ልትጋርድ የተቀባህ ኪሩብ ነበርክ እና የምትጋርድ ኪሩብ ሆይ ይለዋል። የሚጋርድ ኪሩብ ነው። ኪሩብ ሕዝቅኤል ላይ ያልነገርኳችሁ ነገር የጢሮስ ንጉስ ብሎ ነው የሚለው። ለጢሮስ ንጉስ አሟሽተህ ይህን ትንቢት ተናገር ነው የሚለው ሕዝቅኤልን። የጢሮስ ንጉስ የሚባል ጢሮስ የምትባልም ከተማ አለች። ግን ስለ ጢሮስ ንጉስ አለ። የጢሮስ ንጉስ በፍጹም ኪሩብ አይደለም። ኪሩብ ማለት መልአክ ማለት ነው። እና የሚጋርድ ኪሩብ ነህ ይለዋል። አራተኛው እዛው ሕዝቅኤል ላይ ውበትህ የተፈጸመ መደምደሚያ ነህ ይለዋል። እንዳንተ ውብ የለም። አምስተኛ እዛው ሕዝቅኤል ላይ በተፈጠርክበት ቀን የበገናው የመዘምራን መሳሪያው የተዘጋጀልህ አንተ ዘማሪ ነበርክ ይለዋል። እነዚህ አምስት መጠሪያዎች ሰይጣን ተጠርቶባቸዋል። አምስቱም በጣም የሚገርሙ ናቸው። አንደኛው ከተግባሩ በስተቀር የሚገርም ነው። እግዚአብሔር በፈጠረበት ቀን ነው እሱን የሚዘምርበትን መሳሪያም የፈጠረለት። ጌታ ስሙ ይባረክ። አልተሰሩለትም፣ በዛን ቀን ተፈጥረው ነበር ይላል ለአንተ። እና ቅድም ያዙልኝ ያልኳችሁ ትንቢተ ኢሳይያስ ምዕራፍ 14 ቁጥር 12 ላይ አሕዛብን ያዋረድክ ሆይ ይለዋል። የትኛውን አሕዛብ? የትኛውን አሕዛብ ነው ያዋረደው ሰይጣን? አዳም አሕዛብ አልነበረም። አሕዛብ ማለት የብዙ ሕዝብ ነው። ከዛ በኋላ ደግሞ አሕዛብ የሚባለው እግዚአብሔር የመረጠው ሕዝብ ያልሆነው ከእስራኤል ውጭ የሆነ still ብዙ ሕዝብ እና አሕዛብን እንዳዋረደ የእግዚአብሔር ቃል ይናገራል። እሱ ክፍል ባነበው ደስ ይለኛል። ትንቢተ ኢሳይያስ ምዕራፍ 14 ላይ 14ኛው ቁጥር 20 ላይ እንደዚህ ይላል። ከ18 ልጀምርላችሁ። የአሕዛብ ነገስታት ሁሉ በየቤታቸው በክብር አንቀላፍተዋል። ይሄ እንግዲህ የአጥቢያ ኮከብ በወደቀ ጊዜ ሆነው ነው የሚናገረው። ልብ አድርጎ፣ አጥቢያ ኮከብ በወደቀ ጊዜ የአሕዛብ ነገስታት ነበሩ፣ በየቤታቸው በክብር አንቀላፍተዋል። አንተ ግን እንደተጣለ ቅርንጫፍ ከመቃብር ተጥለሃል። በሰይፍም የተወጉት ተገድለውም ወደ ጉድጓድ ድንጋዮች የወረዱት ከድነውሃል። እንደተረገጠ ሬሳም ሆነሃል። ምድርን አጥፍተሃልና ሕዝብህንም፣ ይችን ያዙልኝ፣ ሕዝብህንም ገድለሃልና ከነርሱ ጋር በመቃብር በአንድነት አትሆንም ይለዋል። ምን ይለዋል? ሕዝብህንም ገድለሃልና። ስለዚህ የአጥቢያ ኮከብ ሕዝብ ነበረው ማለት ነው። አብረውት ያመጹትን አንድ ሶስተኛ የእግዚአብሔር መልአክ አይደለም የሚናገረው። እነሱ ሕዝብ አይደሉም። እነሱ መናፍስቶች ናቸው። ሊገደሉም ሊሞቱም አይችሉም። ሕዝብህ ካለው ለሚሞት የሚችል ነው። ሕዝብህን ገድለሃልና ይላል። ሕዝቅኤል 28ም ላይ ደግሞ ትንሽ ነገር ላሳያችሁ።
እግዚአብሔር አምላክ ጣልኩህ ይለዋል። የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ። ምክንያቱም በውበት ምክንያት ልብህ ኮርቷል፣ ከክብርህ የተነሳ ጥበብህን አረከስክ። ከዛ በኋላ ምን አልኩ ይላል? በምድር ላይ ጣልኩህ። ይሄ ትልቅ point ነው፣ ያዙልኝ። አያችሁ፣ በሰማይ የነበረውን ኪሩብ በምድር ላይ ጣልኩህ ይለዋል። ምድር የምትባል ነበረች ያኔ ሰይጣን ሲወድቅ። ከእሷ በፊት እሱ ተፈጥሯል፣ ግን ሲጣል ነበረች። ጣልኩህ። የቱ ጋር ጣልኩህ? በምድር ላይ። አላቅም፣ for some reason ሰይጣን የሚጣለው ወደ ምድር ነው። ራእይ 12ም ላይ ወደ ምድር ተጣለ ይላል፣ ካለበት ሰማይ። በእርግጥ እዚህ ጋር ከነበረበት ሰማይ አይደለም ያኔ፣ ሌላ ጊዜ እናየዋለን። እና ወደ ምድር ጣልኩህ፣ የምትጋርድ ኪሩብ ሆይ ከእሳት ድንጋዮች መካከል አጠፋሁህ፣ በውበት ምክንያት ልብህ ኮርቷልና እያለ 19ኛውን ቁጥር ላንብብላችሁ ነው። ወደሚቀጥለው ልሂድ። አሕዛብም ይላል፣ በአሕዛብም ውስጥ የሚያውቁህ፣ የሚያውቁት አሉ፣ በክብሩ የሚያውቁት አሉ። ምኖች? አሕዛብ። በአሕዛብም ውስጥ የሚያውቁህ ሁሉ ይደነቁብሃል፣ አንተም ለድንጋጤ ሆነሃል ይላል። ያውቁት ነበር፣ ኪሩብ ሆኖ ያውቁት ነበር። እንግዲህ ምን እያለ ነው? ከነዚህ ነገሮች ስንረዳ ይሄ ሊጋርድ የተቀባ ኪሩብ የምድር ግዛት ነበረው ማለት ነው። ይህ ሊጋርድ የተቀባ ኪሩብ በምድር ላይ በፕላኔቷ earth ላይ ህዝብ ነበረው ማለት ነው። ህዝብ ነበረው። ይሄ ነው የ gap theory ሊገጣጠም ይችላል የምንለው ነገር። ህዝብ ነበረ። ለዚህ ነው እነ ዳርዊን የተታለሉት። ዝንጀሮ የሚመስል ፊት ያለው፣ ሲራመዱ ትንሽ ጎበጥ ያሉ ነበሩ። ስለዚህ ሰው ከዝንጀሮ የመጣ ነው ያሉት። ምናልባት እንደገና ደግሞ ቁመታቸው maximum በጣም ረጅሙ ሜትር ከ50 ነው። እስከ ዛሬ የተገኙት ሜትር ከ50 maximum ሉሲን ጨምሮ። እና እነዚህ ሰዎች በምድር ላይ ነበሩ። እነዚህ ሰዎች ሰይጣን ያስተዳድር ነበር ማለት ነው። ኪሩብ በነበረ ሰዓት ምናልባት የእሱ ግዛት ሰዎች ናቸው እግዚአብሔር የሰጠው። ብዙ ነገር ማየት እንችላለን ከዚህም በኋላ። ይሄ አያስደነግጥምም አይጋጭምም። ምክንያቱም አምላካችን እግዚአብሔር ታላቅ እግዚአብሔር ነው። ይሄና ይሄ ለምን ሆነ ልንለው በፍጹም አንችልም። እግዚአብሔር ከመታወቅ የሚያልፍ ታላቅ አምላክ ነው። አያችሁ፣ ቅድም እንዳልኳችሁ ወንድም sedimentary rock ውስጥ ምናምኖች ተገጣጥመው form ያደረጉት ቅርጽ ሰዎች ተታለው ዳይኖሰር አሉት ብሎ እንደገና ደግሞ መልሶ እውነተኛ fossil ኡን አጽሙን ሲያገኝ ደግሞ ጥፍ ብሎ አለው ዳይኖሰር ግን ሞቼ እገኛለሁ 4000 ዓመት ብሎ ነገር የለም። በመሰረቱ ታውቃላችሁ ትክክለኛ የሆነ መለኪያ አላቸው። Carbon dating 14 የሚባል፣ carbon dating 14 የሚባለው እስከ 50,000 ዓመት ድረስ ያለውን ያጣራና ይናገራል። ከዛ በኋላ ደግሞ ሌላ አላቸው፣ radiometric dating የሚባል እስከ ሚሊዮን የሆነውን ዓመት ያጣራል። ሳይንስ እኮ እኛ ልንነግረው ስላልቻልን፣ ሳይንስ እንዲህ አይነት ነገር ልክ ነው ነበረ ልንለው ስላልቻልን፣ ሳይንስ ልክ ነው፣ በኦሪት ዘፍጥረት ምዕራፍ 1 ላይ እግዚአብሔር perfect የሆነ universe ፈጠረ፣ ግን በማናቀው ሁኔታ ቁጥር 2 ላይ ፕላኔቷ chaos ነበረች ብለን ስላልነገርነው ነው ራሱን የሚያስጠጋበት ፍለጋ ዳርዊንን ያክል የእግዚአብሔር ሰው፣ አባቱ እዚህ በርሚንግሃም ቤተክርስቲያን ፓስተር ነበሩ። እናቱ ኃይለኛ የእግዚአብሔር አገልጋይ ነበሩ። ዳርዊን በጣም intellectual የሆነ፣ በጣም intelligent የሆነ ተማሪ ነበረ። ዳርዊን ኦክስፎርድ ዩኒቨርሲቲ በክብር ነው የተቀበሉት። ነገር ግን አንድ ዓመት እንደውም ወንጌልን እሰብካለሁ፣ እግዚአብሔር ነው ለዚህ ያደረሰኝ ብሎ አንድ ዓመት ለወንጌል ራሱን የሰጠ ሰው ነው። ነገር ግን ይሄንን የሚያስጠጋበት እውነት ስላጣ ሰይጣን በእውቀቱ ላይ አታለለውና የጎበጡ አጽሞች ስለነበሩ፣ 1 ሜትር 50 የነበሩ ስለነበሩ፣ እንደገና ደግሞ ሚሊዮን ዓመታት ስለነበራቸው ሰው ከነዚህ ነው የመጣው፣ እነዚህ ደግሞ ዝንጀሮ ነበሩ፣ ያላገኛናቸው ዝንጀሮዎች አሉ ብለው ነው ቺምፓንዚ ምናምን ያሉ። ዳርዊን ይሄን የሚያስጠጋበት እውነት ቢያገኝ ኖሮ ዛሬ evolution የሚባል theory ባልኖረ ነበር። ለዚህ ነው ቅድም ያልኳችሁ intellect creationism የሚባሉት ቅዠት ነው አሉ። ዝንጀሮ ብሎ ነገር የለም። ለምንድን ነው ከጫካ ዛሬም ሲወጣ የማናገኘው ዝንጀሮ? Process ኡን ጨርሶ፣ evolution ኑን ጨርሶ የለም የምናገኘው። ይህ ብቻ አይደለም። ቅድም እንዳልኳችሁ universe በጣም order ያለው ነው እንጂ እንደውም planet Earth ነች orderless ዋ። ማን orderless ያደርጋት? የሚኖርበት ህዝብ። እግዚአብሔር ግን perfect አድርጎ ነው ሁሉንም የፈጠረው።
አያችሁ፣ ሰው የማይደርስበት ቦታ ላይ ንቅንቅ የለም። በትዕዛዝ ነው። ሁን ያለውን ይሆናል፣ ዘምር ያለውን ይዘምራል። ጌታ ስሙ ይባረክ። አያችሁ፣ ይህን እውነት ዳርዊን ቢያውቀው ኖሮ ያን የመሰለ ሰው፣ ራሱን ለእግዚአብሔር የሰጠ ሰው፣ የእንግሊዝንም ሀገር የዓለምንም መልክ ከዛ በተሻለ በቀየረ ነበር። ሁለተኛ ጴጥሮስ ምዕራፍ 3 ላይ አልፈጠንኩም አይደለ? ሁለተኛ ጴጥሮስ ምዕራፍ 3 ላይ ጴጥሮስ ሲናገር፣ ጴጥሮስ ስለ መጨረሻው ዘመን ነው የሚናገረው። ጴጥሮስ ኢየሱስ ይመጣል እንዳትዘናጉ ነው የሚለው ያለው። ምክንያቱም አንዳንዶች የታለ መምጣቱና የዓለም መጨረሻ፣ አባቶች ከኖሩባት ከጥንት ጀምሮ፣ የትኛው ጥንት የሚሉ ታውቃላችሁ? አባቶች የኖሩባት ከነ አዳም ጀምሮ ሁሉ እንዳለ በስርዓት ነው ያለው። ይመሻል፣ ይነጋል። ሰው ይወለዳል፣ ያድጋል፣ ያገባል፣ ይኖራል፣ ደግሞ ያረጅና ይሞታል። ሃይማኖት ይነሳል፣ ያድጋል፣ አንዳንዱ ይሞታል። እውነተኛ እምነቶች አሉ፣ ሐሰተኛ እምነቶች አሉ። እግዚአብሔር ነቢይ ይልካል፣ ነቢይ ይናገራል፣ የሚመለስ ይድናል፣ የማይመለስ ይጠፋል። ሁሉ ግን እንዳለ ነው። ምንም ለውጥ የለም። አዳም ያርስ ነበር፣ ልጆቹ ገበሬና ከብት አርቢዎች ነበሩ። አሁንም ከዚህ ሁሉ ሺህ ዓመታት በኋላ ገበሬና ከብት አርቢ አለ። ሁሉ እንዳለ ራሱን ይዞ እየኖረ ነው የሚሉ ዘባቾች ይላቸዋል። ይሄን ጊዜ ነው ልንገራችሁ አንድ ነገር አለ። ሁሉ እንደዛ አይደለም እያለ ነው። እንደምትሉት ከአዳም የጀመረ ጉዳይ አይደለም እያለ ነው። ልብ አድርጉ እዚህ የነበረውን የጴጥሮስ መገለጥ። ይሄ እኔ ጴጥሮስ መናገሩንም የሚያውቀው አይመስለኝም። ይሄ pure የመንፈስ ቅዱስ መገለጥ ነው እንጂ እንደ ጴጥሮስ ላለ ላልተማረ ሰው ይሄ ፍንትው ያለለት አይመስለኝም። ግን አንዳንድ ጊዜ ወይም ብዙ ጊዜ እግዚአብሔር ያልገባንንም ነገር ይናገራል። ለእኛ ግድ እንዲገባን አያስፈልግም። አያችሁ፣ ትምህርት ቤት ገብቶ አስተማሪ ለመሆን እንዲገባ ያስፈልጋል። አስተማሪው ያልተማረ ሊያስተምር አይችልምና የእግዚአብሔር ነገር ግን ላይገባህም ይችላል። ምክንያቱም የሚናገረው መንፈስ ቅዱስ ነውና። እና 6ኛው ቁጥር ላይ ምን አለ? ከ5 ልጀምር። ሰማያት ከጥንት ጀምረው ምድርም በእግዚአብሔር ቃል ከውሃ ተጋጥማ በውሃ መካከል እንደነበሩ ወደው አያስተውሉምና ይላል። አሁን ጴጥሮስ እየተናገረ ያለው ዘፍጥረት ምዕራፍ 1 ቁጥር 2 ነው። ከጥንት ጀምረው ሰማያትም ምድርም በእግዚአብሔር ቃል ትእዛዝ መሰረት ከውሃ ጋር ተጋጥመው እንደነበሩ ወደው አያስተውሉም። ኤርሚ፣ ሶስተኛውን ይሄን ታወጣልኝ፣ ሶስተኛዋን ስዕል። ይሄ ማለት ነው። ይሄ በደንብ አይታያችሁም እንጂ ያው ስዕል ነው። በዛን ጊዜ ፎቶ አልነበረም፣ ግን ስለሚገልጸው ነው። ምንድን ነው ይሄ? ፕላኔቷ fully ውሃ ውስጥ ነች፣ ሙሉ በሙሉ። ጴጥሮስ እያለ ያለው ይሄን ነው። እመጣላችኋለሁ ከኖህ ጋር እንደማይገናኝ። አንዳንድ ጊዜ ሰዎች ራስ ጠጋ ያደረጉና የኖህ ዘመን ነው ይሉናል። አይደለም። ቀጥሎ ምን ይላል? በዚህም ምክንያት አለ፣ በውሃ ውስጥ ነች ብሎናል። ውሃ ውስጥ የሆነች በመሆኗ ምክንያት ያን ጊዜ የነበረው ዓለም በውሃ ሰጥሞ ጠፋ ይለናል። ልብ አድርጉ። ከላይ ሰማያት ደግሞም ምድር ነው ያለን። ዓለም ማለት በመሰረቱ ሰማይና ምድር ማለት ነው። ዓለም ማለት እቺ ምድራችንን አይደለም ጴጥሮስ እያለ ያለው፣ እያነጻጸረ ያለውን እዩት። አሁን ያሉ ሰማይና ምድር ግን ካለ በፊት በውሃ ውስጥ የነበሩት ሰማይና ምድር ግን እያለን ነው። ግልጽ ነው አይደለም? ማነጻጸር። አሁን ያሉት ሰማይና ምድር ግን፣ አሁን ጴጥሮስ በተናገረበት ዘመን ያሉት ሰማይና ምድር፣ እኛ አሁን እዚህ ጋር የምንሆነን የምናየው ይሄ ቆምንበት ምድርና ሰማይ ብለን የምንጠራው ሰማይ ጠፈር፣ በእንግሊዝኛው firmament የሚባለው በመሰረቱ በዕብራይስጥ ሰማይም ነው የሚባለው። ሰማይ ነው እሱ። እናየዋለን በኋላ። እንደዝም ብሎ ጠፈር አልነው እንጂ በአማርኛችን ላይ በዕብራይስጡ ሰማይ ነው የሚለው እሱ። ምክንያቱም አንደኛ ሰማይ የሚባለው እሱ ነው። መቼ እንደተፈጠረ እነግራችኋለሁ። የእግዚአብሔር ቃል ይናገራል በግልጽና። አሁን ያ ሰማይና ይሄኛው ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል ይለናል። የመጀመሪያው ሰማይና ምድር በውሃ ተጋጥመው በእግዚአብሔር ቃል ትእዛዝ ጠፍተዋል። አሁን ግን ያሉት ሰማይና ምድር ደግሞ እግዚአብሔርን የማያመልኩ ሰዎች እስከሚጠፉባት ቀን፣ ያ ማለት የፍርድ ቀን፣ ሰማይም ጥቅልል ብሎ የሚሄድበት ይላል እኮ ራእይ ላይ፣ ምድርም እልም ብላ በእሳት የምትጠፋበት አዲስ ሰማይና አዲስ ምድር ከተፈጠረ በኋላ በግልጽ መጽሐፍ ቅዱስ በእሳት ስለሚል ለእሳት ተጠብቀው ቀርተዋል። አች ጴጥሮስ የሚናገረን። ስለዚህ ይሄኛው ዓለም ሰማይና ምድር ካለን ያኛው በውሃ ውስጥ ሰጥሞ የጠፋው ሰማይ ነው። እዛ ጋር ነው እንግዲህ አሁን ቁም ነገሩ። ለምንድን ነው መልሱን እንግዲህ puzzle ኡ የሚገጣጠምልን እዚህ ጋር ነው። Perfect የሆነ universe በመጀመሪያ፣ in the beginning፣ በመጀመሪያ ምናልባት ሚሊዮኖች ዓመታት በፊት or billions ዓመታት በፊት እግዚአብሔር universe ኡን ይሁን ብሎ አደረገው። ስለዚህ አይጋጭም። ሳይንስም እኮ ታውቃላችሁ፣ ሳይንስ ራሱ የሚለው አሁን እዚህ ጋር እመጣላችኋለሁ። ፀሐይ ከተፈጠረች 6000 ዓመታት ውስጥ ነች። በእኛ ግን አይደለም። ሳይንስ millions or billions ዓመት ነው የሚለን። እውነት ነው፣ እውነት ነው። ፀሐይን ሂሊየም የሚባል ጋዝ ነች አይደል? ፀሐይ እግዚአብሔር አምላክ power ዋን ወሰደና እንድትጨልም፣ ምክንያቱም ኤርሚያስ ጨለማ ነበር አለ፣ አየውና በራእይ በዚህም ላይ ጨለማ ነበር ይለናል። የእግዚአብሔር መንፈስ፣ ልብ አድርጉ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር እኮ ይለናል። መንፈስ ቅዱስ ራሱ የቱ ላይ ነበር ይላል? ውሃ ላይ። እና ፀሐይን power ዋን አቆመው፣ መጨረሻ ላይ ብርሃን ይሁን ሲል ኢየሱስ ቃል ሆኖ መንፈስ ቅዱስ ላይተር ሆኖ ሂሊየሟን ሲያበራት ከሚሊዮን ምናልባት ዓመታት ጨለማ በኋላ ፀሐይ እንደገና ቦግ አለች። ለመሰላችሁ ይሄን የምለው በኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 5 ድረስ ፍጥረት እዛ ውስጥ ነው record የተደረገው። በዕብራይስጥ ፈጠረ ማለት ባራ ይባላል። ሰራ ማለት ደግሞ አሳ ይባላል። The whole በሙሉ ስድስቱም ቀን ውስጥ ከሶስት ነገር በስተቀር አሳ ናቸው። ሰራው፣ form ያደረገው እግዚአብሔር አምላክ። ፈጠረ የሚለው የመጀመሪያው ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድር ፈጠረ የሚለው ባራ ይለዋል ዕብራይስጥ። ቀጥሎ የባህር አሶችን ታላላቅ አንባሪዎችን ባህር ውስጥ ፈጠረ የሚለው ባራ ነው የሚለው። ሶስተኛ ሰውን ፈጠረ ይለዋል። ያንን ደግሞ የሚናገረው ምዕራፍ 5 ላይ ነው። ወንድና ሴት አድርጎ የፈጠራቸውም እዚሁ ምዕራፍ 1 ላይ እሱ ጋር ባራ ይላል። በተረፈ እንስሶችንም አሳ ነው የሚለው ዕብራይስጥ። ዕብራይስጡ original ዝም ብሎ አይደለም እኮ ሙሴ የሚናገረው። ምክንያቱም ይህ ቃል የመንፈስ ቅዱስ ቃል ነው። ይህ ቃል ከሰባት ጊዜ በላይ ነጠረ የተባለ ቃል ነው። ይህ ቃል እንዲህ ብዬ ነው እኮ የሚባለው ቃል አይደል። ምን ምልትል ነው ጌታ እግዚአብሔር? እዚህ ጋር አሳ፣ እዚህ ጋር ባራ አልኩ እንዴ አሳ? አዎ ባራ ማለት ነው። አስተካክለው ሂድ የሚል ሰው አይደለም እግዚአብሔር። ለተናገረው ቃል አይጸጸት። ስለዚህ መጽሐፍ ቅዱስ በበለዓም ውስጥ ሆኖ መንፈስ ቅዱስ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም ይላል። የሰው ልጅ ነው የመሳሳት ባህሪና ተፈጥሮ ስላለው የሚጸጸተው። የማይሳሳት በፍጹም አይጸጸትም። እግዚአብሔር ተጸጽቷል የምንላቸው ቦታዎች ሊኖሩ ይችላሉ። ንጉሥ በማድረጌ ሳኦልን ተጸጸትኩ። ያን አይነት ጸጸት አይደለም እግዚአብሔር አምላክ እምላችሁ ጸጸት። ከዛ በኋላ ሌላውን ሰራ ነው የሚለው። ሰራ፣ ሰራ፣ ሰራ እና ይሄኛዋ ፕላኔት ምዕራፍ 2 ላይ በውሃ ተሸፍና ነበረ። ያ ጊዜ አሁን ደግሞ ከሳይንስ አንድ ነገር ልንገራችሁ። ዳይኖሰር የሚባለው አውሬ የጠፋው ይላል ሳይንስ ወደ 6 ማይል ስፋት ያለውና Mount Everest ን የሚያክል ግዝፍ ያለው meteor መጥቶ ምድሪቱን መታት። ስለዚህ ትልቅ ሱናሚ flood ተነሳና 70% የሚሆነው የፕላኔቷ አካል ጠፋ። የሚገርም ነገር እኮ ነው። አንዳንዱ ብልጭ ይልላቸዋል። Flood ኡ ገብቷቸዋል። Flood ኡ ገብቷቸዋል። ቶሎ ቶሎ ልበልላችሁ። ከአዳም በፊት በነበረው እግዚአብሔር በፈጠረው ጊዜ፣ ለእውቀት ብቻ አይደለም መልስ እንድትሰጡ ነው የምላችሁ። በነበረው በትክክል ሰዎች ነበሩ። እነዛ ሰዎች ግን በእግዚአብሔር መልክና ምሳሌ የተፈጠሩ አይደሉም። እነዛ ሰዎች መንፈስ አልነበራቸውም። እነዛ ሰዎች ግን physical body ና ነፍስ ነበራቸው። እኔ ማምነው ልንገራችሁ፣ የእንስሶች ነፍስ ወደ መሬት እንደምትገባ ይላል መክብብ ላይ እግዚአብሔር ቃል። ነፍስ አላቸው እንስሶች፣ ግን ወደ መሬት ነው የምትገባው። መንግስተ ሰማያትም ገሃነመ እሳትም አትሄድም። በዛን ጊዜ የነበሩ ሰዎች ሉሲፈርን እግዚአብሔር appoint ያደረገው በላያቸው ላይ ሰዎች ነፍስና ስጋ ነው ያላቸው። ስለዚህ ነፍሳቸው somewhere ሄዳለች። የቱ ጋር ነው ሄደችው? ባህር። ልምጣላችሁ ቶሎ ቶሎ። ነጭ ዙፋን ፍርድ ላይ እንሂድ። ነጭ ዙፋን ፍርድ ላይ መጽሐፍትም ተከፈቱ ይላል ምዕራፍ 20 ቁጥር 12 ላይ። ሌላ መጽሐፍም ተከፈተ፣ እርሱም የሕይወት መጽሐፍ ነው። ሙታንም በመጽሐፍ ተጽፎ እንደነበረ እንደ ስራቸው መጠን ተከፈሉ። አንድ ጥያቄ፣ የምን ሁለት መጽሐፍ ነው? መጽሐፍም ተከፈቱ፣ ደግሞ ሌላ መጽሐፍ ተከፈተ። ጥሩ። ሙታንም እንደየስራቸው መጽሐፉ ላይ እንደተጻፈው መጠን ተከፈሉ ይልና ባህርም በእርሱ ውስጥ ያሉትን ሙታን ሰጠ፣ ሞትና ሲኦልም በእነርሱ ውስጥ ያሉትን ሙታን ሰጡ። አንዳንድ ሰዎች ምን ይላሉ? ባህር ሰጥሞ የሞተውን ነው። ባህር ሰጥሞ የሞተውማ either ሲኦል ነው ያለው። ሲኦል ሲሰጥ ሰጥቶታል። በሞት ስለተያዘ ሞትም ሲሰጥ ሰጥቶታል። አለዛማ በእሳት የተቃጠሉ እሳትም ሙታኗን ሰጠች፣ አውሬ የበላውም አራዊቶቹም ሙታናቸውን ሰጡ ሊለን የእግዚአብሔር ቃል ግን አላለም። ባህር የሚለው ከአዳም በፊት የነበረው creation በውሃ ስለሰጠመና ስለጠፋ፣ በእኔ እምነት በእግዚአብሔር መልክና ምሳሌ ስላልተፈጠረ፣ ነፍስና ስጋ እንደ እንስሳ ስለነበረው፣ እዛ ላይ ደግሞ ምክንያቱም ጌታ በራሱ መልክና ምሳሌ የፈጠረው፣ ልብ አድርጉ፣ ሉሲፈርን መሪ አያደርገው። አገኛችሁኝ? ምክንያቱም እግዚአብሔር ሉሲፈርን በራሱ ላይ አለቃ አድርገው ማለት እኮ ነው፣ ምንም መልአክ ቢሆን። ስለዚህ በእነዚህ ሰዎች ላይ ገዢ ከነበረ፣ ሕዝቅኤል እንደነገረን ሕዝብ ነበረህ፣ ሕዝብህንም ገላሃቸዋል ካለው መንፈስ አልነበራቸውም። በእግዚአብሔር መልክና ምሳሌ አልተፈጠሩም። በመሰረቱ በእግዚአብሔር መልክና ምሳሌ ካልተፈጠረ ሰው መንፈስ የለውም፣ መንፈስ የለውም። ስለዚህ ሙታንም በእርሱ ውስጥ ያለውን ሙት፣ ባህርም በእርሱ ውስጥ ያለው ሙት ሰጠ ይለናል 13ኛው ቁጥር። እነዛ ካልሆኑ የትኛው ሙታን ነው cover የሚያደርገው? ተስማምተናል። ባህር ውስጥ ሰጥሞ የሞቱ ሰዎችን እንዳልሆነ። በጦርነት የሞተውም ጦርነት ሊሰጥ ነው። በናፖሊዮን ዘመን እነ ዋተርሉ ላይ የሞቱ ብዙ ያለቀ ሕዝብ አለ። እነ ዋተርሉ ተራራ ከፍታዎች ሊሰጡ ነው። ይሄ ሊሆን ነው። ወደ መጀመሪያው ልምጣና ወደ መደምደሚያው ልሂድ። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ምድርም ባዶ ነበረች፣ አንዳችም አልነበረባትም ይልና ጨለማ በጥልቁ ላይ ነበረ። ይሄ ሁሉ deformed ከሆነች በኋላ ይሄ ቶሁና ቦሁ ነው የሚናገረው። የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር። ዋይ! ያንን የሚገርም የሚያስደንቅ universe ይሁን ብሎ የፈጠረ ጌታ እንዴት ፕላኔቷ ተበላሽታበት እንደገና እሷ ጋር deal ያደርጋል መጥቶ በመንፈስ ቅዱስ? ልብ አድርጉ። እግዚአብሔርም ብርሃን ይሁን አለ፣ ብርሃንም ሆነ። እግዚአብሔርም ብርሃኑ መልካም እንደሆነ አየ። እግዚአብሔርም ብርሃንና ጨለማን ለየ። እግዚአብሔርም ብርሃኑን ቀን ብሎ ጠራው፣ ጨለማውንም ሌሊት አለው። ማታም ሆነ ጠዋትም ሆነ አንድ ቀን። እግዚአብሔርም በውሆች መካከል ጠፈር ይሁን፣ በውሃና በውሃ መካከልም ይከፈል አለ። እግዚአብሔርም ጠፈርን አደረገ፣ ከጠፈርም በታችና ከጠፈር በላይ ያሉትን ውሆች ለየ። እንዲሁም ሆነ። እግዚአብሔርም ጠፈርን ሰማይ ብሎ ጠራው። ማታም ሆነ ጠዋትም ሆነ ሁለተኛ ቀን። እግዚአብሔርም ከሰማይ በታች ያለው ውሃ በአንድ ስፍራ ይሰብሰብ፣ የብሱም ይገለጥ አለ። እንዲሁም ሆነ። እግዚአብሔርም የብሱን ምድር ብሎ ጠራው፣ የውሃ መከማቻውንም ባህር አለው። እግዚአብሔርም ያ መልካም እንደሆነ አየ ይላል። ጌታን እናመሰግናለን። አሁን በዚህ ስፍራ ላይ የምንመለከተው ፕላኔቷ ሰማይ ጭምር ጴጥሮስ እንደነገረን በውሃ ውስጥ ሰጥመው ነበር። አሁን እግዚአብሔር መጣና በመጀመሪያ መንፈስ ቅዱስ፣ ጌታ ስሙ ይባረክ፣ ሚሊዮን ይሁን ቢሊዮን የሰለጠነ ውሃ ላይ ሰፈፈ ይላል። እኔ በዚህ ውስጥ በጣም አቤት ጌታ እያስደነቀ ነው የሚያስተምረኝ። ሳይንስ አይደለም ጌታ ያስተማረኝ፣ አርኪኦሎጂ አይደለም ያስተማረኝ። ጌታ ያስተማረኝ የእሱን ታላቅነት ነው። አያችሁ፣ ነገሮቻችን ሽትት ቢሉ ሚሊዮን ዓመት እኮ የሚቆይ የለም። የፈለገ አልመሸ፣ በጣም በጣም በቃ በሰበሰ፣ በጣም ተለወጠ፣ ተበላሸ ብንል መንፈስ ቅዱስ ግን ሲሰፍበት፣ ጌታ ስሙ ይባረክ፣ መልክ ይለወጣል። አያችሁ፣ ቃል ይመጣላ። ከዚያ በኋላ መንፈስ ቅዱስ ሰፎ፣ መንፈስ ቅዱስ መስፈፍ ከጀመረ ተስፋ አለ፣ ተስፋ አለ። ጌታ ይባረክ። መንፈስ ቅዱስ ልክ ሲሰፍፍ ተስፋ መጣ። ከዛ እግዚአብሔር አምላክ ብርሃን ይሁን አለ። ጌታ ስሙ ይባረክ። ልብ አድርጉ፣ ፀሐይ አልተሰራም እስከዚህ ሰዓት ድረስ። መንፈስ ቅዱስ ብርሃን የበራው እንዳልኳችሁ ኢየሱስ ለኮሰው፣ ትእዛዝ አወጣ። መንፈስ ቅዱስ በውሃ ላይ የሰፈፈው አበራ። ከዚያ በኋላ እግዚአብሔር አንድ ነገር ይሁን ብሎ አዘዘ። አሁንም ምን ይሁን? በውሃና በውሃ መካከል ይከፈል። የቱ ጋር እንደከፈለው አላውቅም። የቱ ጋር ታውቃላችሁ? የነበረ ውሃ እኮ space የምንለው ድረስ የሄደ ነው። Space ለመድረስ 200 miles መሄድ ያስፈልግ ይሁን አላቅም። ያ ከሆነ 200 miles ድረስ የሸፈነ ነው የነበረው። በውሃና በውሃ መካከል already የተከፈለ ነገር የለውም። በዚህና በዚህ መካከል ለዩልኝ የሚባል ጉዳይ አይደለም። ራሱ እግዚአብሔር እከፍላለሁ አለና ውሃና ውሃን እከፍላለሁ ከፈለና የላይኛውን ውሃ ወደ ላይ ላከውና እሱ እንዳይወርድ ጠፈር ብሎ ዘጋና አንደኛ ሰማይ የምንለውን ሰማይ አለው። ጌታ ይባረክ። ከታች ያለውን ደግሞ ምድር ላይ ይሰብሰብና፣ ታውቃላችሁ፣ እስከ space ድረስ ሄዶ የነበረን ውሃ ለሁለት ከፍሎት እኮ በቂ አይደለም፣ ፕላኔቷ ትጥለቀለቃለች። ነገር ግን እግዚአብሔር አምላክ አንድ ነገር አደረገ። ምን አደረገ? ወደ ጥልቅ፣ ወደ deep እንዲገቡ አደረገ። እግዚአብሔር ቃል በሌላ ስፍራ ይህንን ይናገራል። ለማዕበሏም ለትዕቢቷ ገደብ አደረገላት። ውሃዎቹ በጥልቅ እንዲቆሙ አደረጋቸው እና ምን አደረገ? ከመሬት፣ መሬት ከምንለው ስር፣ ከደረቁ መሬት ስር ውሃ ነው ያለው፣ ይገኛል ውሃ። ውሃውን እዛ deep አስገባና ከዛ በኋላ ደግሞ የተረፈውን የፕላኔታችን ሶስት አራተኛ ውሃ ነው። ውሃ አደረገና እሱን ባህር ብሎ ጠራው። ባህር ብሎ ጠራው። ከዛ በኋላ ግን የሚገርመኝ ነገር አንድ ጥያቄ ነው። ሳይንስ ብዙ ነገር ከርቀት ያለውን እንኳን በትልልቅ ቴሌስኮፖች እያዩ የነገሩን የገመቱት አለ። እኔ አንድ ጥያቄ ጠየቅኩኝ ራሴ ይህን ሳጠና፣ ጌታ ሆይ፣ የምድሩን ባህር ነው አልከንና ይኸው አየነው፣ ከጠፈር በታች ያደረገውን፣ ከጠፈር በላይ ያለው ውሃ የት ሄደ? ሳይንስ እንዴት አላገኘው? እቺ ሳይንስ እንዴት አላገኘው? ከጠፈሩ በላይ እኮ ውሃ ካለ ሳይንስ ማግኘት አለበት አይደለም? ምክንያቱም ከዛ በላይ ሄደዋላ። በነገራችን ላይ እኮ space የሚሄዱት እኮ ከጠፈሩ በላይ ነው። ጠፈሩን እኮ ሸንቁሮ ያልፉታል። ሰማይ የምንለውን እኛ እኮ አንደኛውን ሰማይ ጥለውት እኮ ይሄዳሉ፣ ያልፋሉ። ይሄ ሰማያዊ የምንለው ሰማይ ነው፣ ጥሰውት ሄደዋል። የእግዚአብሔር ቃል ግን አንድ ክፍል ወሰደኝ። ዘፍጥረት ምዕራፍ 7 ላይ flood ሲያመጣ ጌታ፣ ዘፍጥረት ምዕራፍ 7 ላይ flood ኡን ሲያመጣ እግዚአብሔር እንዲህ አደረገ። 11ኛው ቁጥር ላይ በኖህ ዕድሜ በ600ኛው ዓመት በሁለተኛው ወር ከወሩም በ17ኛው ቀን፣ flood ኡ ሲያመጣ እግዚአብሔር ነው ዕለት፣ በዚያን ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ ይላል። ታውቃላችሁ፣ ቀላይ የሚለው deep ማለት ነው በእንግሊዝኛ። ይሄ ለማዕበልሽ ገደብ አረግላታለሁ ብሎ deep ውስጥ እስር ያደረገውን ማሰሪያውን ጌታ ነደለው። በኖህ ዘመን እኮ 40 ቀን ዝናብ ብቻ አይደለም የወረደው፣ flood ም ከስር ነበረ። ነደለው ይላል። ከስርም ከላይም ነው የመጣው ጦርነቱ። ቀጠለና የሰማይም መስኮቶች ተከፈቱ፣ ዝናሙም 40 ቀንና 40 ሌሊት በምድር ላይ ሆነ ይላል። እኔ በፕላኔታችን ታሪክ መመዝገብ በጀመረ ጊዜ ጀምሮ nonstop ኃይለኛ ዝናብ የዘነበው እያልኩ ሳጠና nonstop ዝናብ የዘነበው 48 ሰዓት በህንድ ውስጥ ብቻ ነው። 2014 nonstop ግን ኃይለኛ ዝናብ። በእርግጥ ለንደንም 59 ሰዓት ከ48 የሚያልፍ ዘንቧል። ግን ኃይሉ እንደዛ አልነበረም እንደ ህንዱ። በቃ በፕላኔታችን ታሪክ record የሆነው ታሪክ ይሄ ነው። ገባችሁ? ይሄ 40 ቀን እና 40 ሌሊት እግዚአብሔር ያዘነበው ዝናብ ምድር አስገብቶት የነበረውን ለቀቀው። ምክንያቱም ይሄ ውሃ ሁለተኛ ዙር ሲጠቀምበት ለጥፋት ጌታ በእንግሊዝኛውም እንደምታውቃላችሁ "the flood gates of heaven opened" ይላል። የሰማይ የ flood gate ኡ flood ነበር። ገባችሁ? Gate ኡን ጌታ opened አደረገው። መስኮቶቹን ከፈታቸው እና ከ space ኡ ላይ የነበረ ውሃ በሙሉ ወረደ ማለት ነው። አንዴ ከወረደ እንደ መብረቅ መርከቢቱን ያጠፋታል። ስለዚህ 40 ቀን 40 ሌሊት ዝናብ ሆኖ ወረደ እንጂ በሳይንስ 40 ቀንና 40 ሌሊት ዝናብ አይዘንብም፣ አይቀበሉላችሁ። እንደዚህ አይነት ደመና የለም። ግን እግዚአብሔር space ኡ ላይ የነበረውን ለቀቀው ማለት ነው።
ከሌላ 1000 ምናምን ዓመት በኋላ ለቀቀው። ለዚህ ነው ሳይንስ የማያገኘው። እንግዲህ ወደዚህ መደምደሚያ ስመጣ እግዚአብሔር አምላክ ለሁሉም መልስ አለው። ጌታ አስደናቂ አምላክ ነው። ለምን ያ ሆነ፣ ለምን ይህ ሆነ አንልም። እግዚአብሔር በስራው አዋቂ ነውና እንኳን የማናቀውን የሚሊዮን ምናምን ታሪክ እኔ ደግሞ እንደው 6000 ቢሉኝ እኔ ያንሰኛል። እንደ ጌታን ያክል ታላቅ አምላክ የዛሬ 6000 ዓመት ነው የፈጠራት universe ኡን። ከዛ በኋላ ደግሞ 1000 ጨምሮ ምናልባት ሊያጠፋው ነው እንዴ? እንደዚህ አይደለም። ገባችሁ? እግዚአብሔር ታላቅ ነው። አምላካችን እግዚአብሔር ታላቅ ነው። ላልገባን ነገር ሁሉ ጌታ ታላቅ ነው። ለዚህ ነው እኮ ሙሴ እንዴ ትሞታለህ አለው፣ ተስፋይቱ ምድር አትገባም። ከዛ በኋላ ቆየና ደግሞ እግዚአብሔርን አዘናጋና በመልካም ቀን ጠየቀው። ምን አለው? ጌታ እግዚአብሔር ሆይ እባክህ ለእስራኤል ልጆች ለባሪያዎች ለአብርሃም፣ ለይስሐቅ፣ ለያዕቆብ ተስፋ ያስደረካቸው ምድር ልያት አልኩት አለ። ራሱ ነው የሚናገረው ዘዳግም ላይ። ሙሴ በዚህ ነገር ደግመህ አትጠይቀኝ፣ አትገባም አለው። ይሄንን ካለው በኋላ ከሆኑ ሙሴ የእግዚአብሔር የታመነ አምላክ ክፋትም የሌለበት ነው። እንዴ እኔ ከሞት ሰርዶ አይብቀል ቢሆን ኧረ እንደሱ ክፉ የለም ከያዘ አይለቅም ሊል ይችል ነበረ። ግን የእግዚአብሔርን ታላቅነት ጌታ የገለጠለት ሰው ስለነበረ የታመነ አምላክ ክፋትም የሌለበት ነው። ስለዚህ እዛ ጋ የሆነ ፍጥረት ነበረ እንዴትና እንዲህ ለምን why ብለን እግዚአብሔርን ለምን ልንል አይገባም። እግዚአብሔር አዋቂ ነው። ጌታ ስሙ ይባረክ። አንድ ነገር ልመርቅላችሁ። ከተገኙት ፎሲሎች እነዚህ ኔፊሊም የምንላቸው giant ኦች አሁን ተገኝተዋል። ታውቃላችሁ? ተመልከቱ፣ ጎግል ውስጥ አጥኑ ፈልጉና ሳውዲ አረቢያ ውስጥ፣ ህንድ ውስጥ፣ ቻይና ውስጥ፣ በአሜሪካን አንዳንድ state ኦች ውስጥ ተገኝተዋል ፎሲሎቹ። ትልልቅ አጽማቸውን ሲያሳዩአችሁ በጣም ትልቅ ናቸው። ከሰው ጋር ሰው አጠገባቸው ቆሞ የአንዱ እጁ ራሱ የሰው ቁመት እንደዚህ ይዞት እጁን አንዱ ህንድ ውስጥ ከሰውየው ቁመት ይበልጣል። ይሄ እጁ አጥንቱ ማለት ነው። ጌታ ይባረክ። ሳይንሱ ግን እንዳለ ታውቃላችሁ፣ የነዚህ አጽሞች እድሜ ከ3000 እስከ 5000 ዓመት ነው አሉ። አያችሁ፣ ኔፊሊም የመጣው የዛሬ 4000 ዓመት አካባቢ እኮ ነው አይደል? 4500 ምናምን ዓመት አካባቢ በኖህ ዘመን ዘፍጥረት ምዕራፍ 6 ላይ። ስለዚህ ሳይንሱ እንኳን ሚሊዮን አላለንም ኔፊሊሞችን፣ ዳይኖሰርን እንጂ እንደዛ ያለን። እና የእግዚአብሔር ቃል እውነት ነው። የእግዚአብሔር ቃል አይሳሳትም። መጽሐፍ ቅዱስ እግዚአብሔር ራሱን ያለ ምስክርነት አይተውም ይላል። ንጥቀት የሚለውን ቶሎ ቶሎ ልንገራችሁ። ንጥቀት ባጭሩ መነጠቅ ማለት ነው። እና ንጥቀት የሚለው ነገር በመጽሐፍ ቅዱሳችን ውስጥ በተለያየ ቃል ተወሰደ የሚል አይተነዋል። ኤልያስ ተወሰደ፣ ሄኖክ ተወሰደ፣ ፊልጶስ ተወሰደ፣ ተነጠቀ እና እየተለዋወጡ ይገለጻሉ። ተወሰደ የሚል ነገር ብዙ ጊዜ መመለስ አለበት። የሚመለስ ነገር ያሳያል። ገባችሁ? በሰዎች አመለካከት። እና ስለዚህ ነው እግዚአብሔር አምላክ ሄኖክን ወስዶታል ይልና አልተገኘም ነበር ይለናል። ለምን? ከተወሰደ ሊመለስ ይችላል፣ እንደ ፊልጶስ። ለዚህ ይመስለኛል እኮ ኤልሳዕን አምላክ እግዚአብሔር ድንገት ወስዶት ወደ አንዱ ጫካ ውስጥ ወርውሮት ከሆነ ሄደን እንፈልገው ብሎ 3 ቀን የፈለጉት። ንጥቀት የሚለው ነገር ግን በዋናነት በእርግጥ ለፊልጶስም ተጠቅሟል። ንጥቀት የሚለው ነገር ዛሬ እንድንመለከተው የምፈልገው አንድ ቀን እንነጠቃለን፣ እንነጠቃለን። ፊልም ሲሰሩ ልብስ እየቀረ ምናምን እንደሚያሳዩት ከልብስ ሾልኮ እንደሚሄድ ልብስ ይቅር አይቅር አላቅም። መጽሐፍ ቅዱስ ስለዛ አይናገርም። ነገር ግን አንድ ነገር የእግዚአብሔር ቃል ይናገራል። ስንነጠቅ እኛ በሕይወት ያለን ሰዎች በጌታ ያንቀላፉትን ኢየሱስ ክርስቶስን የግል አዳኛቸውና ጌታቸው አድርገው ተቀብለው ያንቀላፉትን ሰዎች አንቀድማቸው፣ አንቀድማቸው። በመጀመሪያ ባለፈው ሳምንት የተናገርነው ትንሹ እነሱ ይነሳሉ እና እነሱ already ስለሞቱ የዛሬ 2000 ዓመት የሞተ አለ እና በስብሷል ማለት ነው። ለዚህ ነው ዳዊት በመንፈስ ሆኖ ስለ ኢየሱስ ክርስቶስ ሲናገር ቅዱስህን መበስበስን ያይ ዘንድ አትተውም ያለው። ያልበሰበሰ ስጋ የኢየሱስ ክርስቶስ ብቻ ነው። ምክንያቱም እንደተጠበቀ ሆኖ በሶስተኛው ቀን እግዚአብሔር ከሙታን አስነሳው። ሌላው ግን እንደዛ ስላልሆነ የሚበሰብሰው ይላል አንደኛ ቆሮንቶስ 15 ላይ የማይበሰብሰውን ሊለብስ፣ የሚሞተው ደግሞ እኛ ያልሞትነው የማይሞተውን ልንለብስ ግድ ነውና ይላል። ቶሎ ቶሎ ስለ ንጥቀት ልናገር። ንጥቀት በስድስት ዋና ዋና ክፍሎች ውስጥ ይካሄዳል። የመጀመሪያው ተነጣቂ ጌታ ኢየሱስ ክርስቶስ ነው። ጌታ ኢየሱስ ክርስቶስ ነው። ምክንያቱም መጽሐፍ ቅዱስ ሲናገር ኢየሱስ ከሙታን በመነሳት በኩር ነው። ጌታ ስሙ ይባረክ። አሜን። አልዓዛር ከሞት ተነስቷል። ኤልሳ ከሞት አስነስቷል። ኤልያስ ከሞት አስነስቷል። ኢየሱስ በአገልግሎት ዘመኑ ሶስት ሰዎች ከሞት አስነስቷል። ግን እነዚህ ሁሉ የተነሱት የስጋ ትንሣኤ እንጂ ያገኙት የዘላለም ሕይወት ትንሣኤ አልነበረም። ስለዚህ በሙሉ ሞተዋል። በማይሞት አካል ሞቶ የነበረ ለብሶ የተነሳ የመጀመሪያው ኢየሱስ ብቻ ነው። ስለዚህ ነው በራእይ ምዕራፍ 1 ቁጥር 4 ላይ ዮሐንስ ራእዩን ሲያይ አንድ ነገር ብሎ ነገረን። ራሱ ዮሐንስ ከታመነው ምስክር ከሙታንም በኩር የምድርም ነገስታት ገዢ ከሆነ ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን አለ። ከሙታንም በኩር ሲል ልብ አድርጉ ወገኖቼ፣ ቀድሞ ከሰው ሁሉ በፊት በሞተ አይደለም። ከሰው ሁሉ በፊት የሞተው በእኛ ዘር አቤል ነው አይደለም? የመጀመሪያው ከአቤል ጀምሮ አለ ጌታ ኢየሱስ ክርስቶስ። ነገር ግን ያንን የትንሣኤ አካል የዘላለምን ሕይወት አካል ለብሶ ግን የተነሳ እሱ ስለሆነ ያኛውን የመነሳት ሞት የሞተ እሱ ነውና ከሙታን በኩር ይለዋል። ቀጥሎ አንደኛ ቆሮንቶስ ምዕራፍ 15 ከ22 እስከ 23 ላይ ሲናገር አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል። ጌታ ስሙ ይባረክ። አንድ ቀን እንደምንነሳ እንዴት እናውቃለን? ክርስቶስ በኩር ሆኖ ከሞት ተነስቷል። ክርስቶስ የሚባል አምላክ እንዳለ እናውቃለን። ክርስቶስ ስንጸልይ በኢየሱስ ስንል ለምንድነው አጋንንት የሚጮኸው? ኢየሱስ ሕያው ስለሆነ ነው። አያችሁ እንግዲህ ኢየሱስ ሕያው ከሆነና የኢየሱስ መንፈስ ከኛ ጋር ካለ እኛም ሕያው እንሆናለን። ኢየሱስ ሕያው የሆነው ከሞት ስለተነሳ ነው። እኛም ከሞት እንነሳለን። ጌታ ስሙ ይባረክ። በእውነት ወገኖቼ ይሄ ነገር እንዳያመልጠን፣ ምንም ነገር ያምልጠን፣ ምንም ነገር በእውነት ብላችሁ ምንም ነገር ያምልጠን፣ ይሄ ያምልጠን። ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል ይልና ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗልና ሁሉ በአዳም እንደሚሞቱ ሁሉ እንዲሁ በክርስቶስ ሕያዋን ይሆናሉና ይልና እችን ነው የምፈልጋት። ነገር ግን ለእያንዳንዱ በራሱ ተራ ይሆናል። ተራ አለ፣ በተራ ነው። ክርስቶስ እንደ በኩራት ነው። በኋላ ግን በመምጣቱ ደግሞ ለክርስቶስ የሆኑት ናቸው ይላል። ጌታ ስሙ ይባረክ። ክርስቶስ በኩር ነው። የመጀመሪያው እርሱ ይነሳል። ከዛ በኋላ ግን ተራ በተራ ሁሉም ይነሳል። ተራ በተራ ሲል አንደኛው ሰው አንድ ቀን፣ አንደኛው ሰው አንድ ቀን አይደለም። እንደዚህ ከሆነማ አይደርሰንም። ነገሩ ምንድነው? Group አለ። ስለዚህ የመጀመሪያው ኢየሱስ ክርስቶስ ብቻውን በኩር ሆኖ ተነስቷል። አንድ ነገር ልንገራችሁ። አብሮት የተሰቀለውን ሰው አንተ ዛሬ ከኔ ጋራ በገነት ትሆናለህ አለው። አይደለም እንዴ? ታዲያ ኢየሱስ የተነሳው በሶስተኛው ቀን ነው መጽሐፍ እንደሚል አይደል የሚለው። ታዲያ ሰውየው ቀደመው እኮ ገነት በመግባት ማለት ነው አይደለም? በነገራችን ላይ ሰውየው ጭኑ ተሰብሮ ነው የተነሳው፣ ከመስቀል ያወረዱት አይደለም እንዴ? ብዙዎች ሰዎች የሚመስላቸው እንዳያመልጥ ነው ጭኑ የተሰበረው። በእርግጥ በማግስቱ ደግሞ ወስዶ ሊያንጠለጥሉት አይደለም። ሙታን ቦታ ወስደው ነው የሚጥሏቸው። ራሱ ባለው አጎኒ በስቃዩ በቀን በደሙ በፈሰሰው ይሞታል። አንዳንድ ሰዎች ደግሞ የጌታን ክብር የቀነሰ መስሏቸው እነሱን በገመድ አስረው ይሰቅሏቸዋል። ኢየሱስን በሚስማር ነው የሰቀሉት። ኢየሱስ ክርስቶስ ሮማውያን ሁሉን በሚስማር ነው የሚሰቅሉት። ጨካኝ ገዢዎች ነበሩ እና እነሱ ግን አልሞቱም። የዛለት ነበረ። ከዛ በኋላ ግን definitely ሞተዋል። በምን አወቅክ ብትሉኝ ጌታ ኢየሱስ ክርስቶስ ዛሬውኑ ከኔ ጋር ብሏቸዋል። ልምጣላችሁ። በጴጥሮስ መልእክት ላይ ሲናገር በስጋ ሞተ ይልና በመንፈስ ግን ወደ ወህኒ ሄዶ ይሏል። በወህኒ ለነበሩ ነፍሳት ሰበከላቸው ይላል። በወህኒ የታሰሩ ነበሩ። ልብ አድርጉ። ኢየሱስ ክርስቶስ ሲነሳ ቀድሞ ተነስቷል፣ ተነስቷል። አለበለዚያማ ሁለተኛ ተነሽ የሆኑት የብሉይ ኪዳን ቅዱሳን በማቴዎስ 27 ከ50 እስከ 53 የምድር መናወጥ ሆነ ይላል። ኢየሱስ ከሞተ በኋላ አንቀላፍተው ከነበሩትም ቅዱሳን ብዙዎች ከመቃብር ተነሱ፣ ወደ ቅድስት ከተማም ገብተው ለብዙዎች ታዩ ይላል። ይሄ ከሆነ ኢየሱስ በትንሣኤ በኩር አይደለም ማለት ነው። እነሱ ቀድሞታል። ነገሩ እንደዛ አይደለም። ይሄ ከሆነ ያ ወደ ገነት ቀድሞት የገባው ሰው በኩር ሆኗል ማለት ነው። ምክንያቱም በስጋው ገነት ሊገባ አይችልም። እና ግን ሚስጥሩ ምንድን ነው መሰላችሁ? ሚስጥሩ ዛሬ ሰዎች ሲሞቱ ገነት ወደሚባለው ስፍራ ይሄዳሉ። ገባችሁ? ገነት ወደሚባለው ስፍራ ይሄዱና በዛ ጊዜያዊ ማቆያ ይቆያሉ። በፊት ጌታ ኢየሱስ ክርስቶስ ሉቃስ ላይ እንደተረከው በሲኦል አንዱ አንዱን ያየው ነበረ። አልዓዛር በአብርሃም እቅፍ ሆኖ ሀብታሙ ሰውዬ ያየው ነበረ። ሲኦል ለሁለት የተከፈለ ነው፣ ግን በመካከሉ ገደል አለ። በሲኦል ሳለ አሻቅቦ አየው ነው። ምክንያቱም ሰይጣን በኢየሱስ ክርስቶስ ገና ስላልተሸነፈ፣ ሰይጣን የዚህ ዓለም በሙሉ ገዢ ስለነበረ፣ የጨለማው ሰውን የዓለም ሁሉ ገዢ ስለነበረ፣ ጌታ ኢየሱስ ክርስቶስ ሲገልጸው እንዳታውቃላችሁ የዚህ ዓለም ገዢ ነው ያለው። እንደውም የዚህ ዓለም ገዢ አሁን ይመጣል፣ በእኔ ላይ ግን ምንም የለውም። የዚህ ዓለም ገዢ ነው የተጠቀሰው። እንደውም የዚህ ጳውሎስ የጨለማው ገዢ ያለን የዚህ ዓለም ገዢ ስለነበረ በሲኦሉም ላይ ያዛል፣ ሙታንን ይዟል። እንዴ ብዙ እኮ ታሪክ ነው ያለው። ሳሙኤልን በሟርተኝነት መንፈስ አስነሽልኝ አላት ሳኦል። አሁን በሟርተኝነት መንፈስ ማስነሳት ክልክል ነው። Point ኡ ግን የተነሳው ሳሙኤል ነው ወይስ አጋንንት ነው ብትሉኝ ምንም አያሻማም። የእግዚአብሔር ቃል እውነትና እውነት ነው። ሳሙኤል ነው የተነሳው። ምክንያቱም አንደኛ ለምን አወከኝ አለው። ሁለተኛ እግዚአብሔር በእኔ የተናገረውን ሊፈጽም ነው፣ አልሰማኸኝም። ስለዚህ መንግስትን ለዳዊት ካንተ ወስዶ ሰጥቷታል። አንተና ልጅህ ነገ ከኔ ጋራ ትሆናላችሁ። ለምንድን ነው ብትሉ ሳሙኤል የተነሳው ሰይጣን አዳምን በኃጢአት ካታለለውና ኃጢአት ከወደቀ በኋላ ድሮ ይገዛት የነበረው ፕላኔት ገዢ ሆኗል እንደገና። በሌላ አነጋገር ከሰይጣን እጅ፣ ከአዳም እጅ የገዢነቱን ስልጣን ወስዶ ነበረ። ለዚህ ነው ጌታ ኢየሱስ ክርስቶስ በአፉ ራሱ ጌታ የዚህ ዓለም ገዢ ያለው እና ሲኦልንም ይገዛል፣ የፈለገውን ያስነሳል። ግን እግዚአብሔር አምላክ በሲኦልም ስላለ፣ ስልጣኑ በሲኦልም ስለሚሰራ እንደፈለገ መሆን አይችልም። ልብ አድርጉ። በዓለማውያን እንኳን እኮ ሰይጣን ዛሬ እንደፈለገ መሆን አይችልም። እቺ ብቻ ተናግሬ እጨርሳለሁ። የሚቀጥለው ሳምንት እንቀጥለዋለን። እና እነዚህ የብሉይ ኪዳን ቅዱሳን የዛን ለታ ተነስተው ወደ ቅድስት ከተማ ገቡ ይላል። ከዛ የት ሄዱ? ይሄ እኮ በጣም በጣም significant የሆነ ነገርና ቦታ ነው። እነ አብርሃም የሆኑ የተነሱት፣ እነ ይስሐቅ የሆኑ፣ እነ ሳሙኤል ይሁኑ የቱ ጋር ሄዱ? መታየት ነበረባቸው። ይሄ ትልቅ ለወንጌል ትልቅ ነገር ያመጣል እኮ። አልዓዛር እንኳ ትልቅ ነውጥና ለውጥ ስላመጣ አይሁድ ብዙዎቹ ወደ ማርታና ወደ ማርያም ቤት ይሄዱ ነበር። ምክንያቱም ኢየሱስ ከሞት ያስነሳውን አልዓዛርን ለማየት ብዙዎች እያዩ ይድኑ ነበርና ፈሪሳውያን ግን እሱንም ሊገሉት ይፈልጉ ነበር። ምክንያቱም በእሱ ምክንያት ሰው እየዳነ ነው። እነ አብርሃም እነ ሳሙኤል ከተማ ውስጥ ከታዩ ብዙ ሰው በኢየሱስ ከዚህ ይልቅ ያምናል። እግዚአብሔር አምላክ ይሄን ለማድረግ ለሱ ቀላል ነው። ነገር ግን አሰራሩ አይደለም። ያ ትንሣኤ አልነበረም። ኢየሱስ ክርስቶስ ያቺ ነገር የሆነችው ለአንድ ነገር ነው። ኢየሱስ ወደ ሲኦል ሄዶ እስረኞችን እየፈታ ስለነበረ፣ በሌላ አነጋገር እነ አብርሃም የዲያብሎስ እስረኞች ነበሩ። እነ ሙሴ እስረኞች ነበሩ። ለዚህ ነው እኮ ሰይጣን በሙሴ ስጋ ላይ ስልጣን አለኝ፣ ስጋውን እግዚአብሔር ተራራ ላይ ሄደህ ሙት ቢለውም ከተራራ ላይ አምጥቼ በእስራኤል ልጆች መካከል እቀብረዋለሁ፣ ፊታቸው አረገዋለሁ። የእስራኤል ልጆች የሙሴን አጥንት ተሸክመው እየዞሩ በገቡበት ከተማ ሁሉ ያመልኩታል። ምክንያቱም ሙሴ እንደ አምላክ ነው። እግዚአብሔር ቃልም አልተቃወማቸውም። ይሄ ቶራ የሚባለው እኮ አምስቱ የብሉይ ኪዳን መጽሐፍ የሙሴ ሕግ ነው የሚሉት ዛሬ ድረስ። ታዲያ ሙሴን ራሱን አግኝተውትማ መሰዊያ ሰርተውለት ያጥኑለት ነበር። ታውቃላችሁ፣ እስከ ንጉሱ ሕዝቅኤል ዘመን ድረስ ያቺ የናስ እባብ እንኳን ትመለክ ነበር። እንኳን ትልቁ ሙሴ ይሆን ነበር። ሰይጣን ስልጣን ባይኖረው ኖሮ ይሁዳ የመላእክት አለቃ ሚካኤል ከሰይጣን ጋር ስለ ሙሴ ስጋ በተከራከረ ጊዜ አይልም፣ ስልጣን አለው ነበር። ስልጣን አለው፣ ግን እንደፈለገ ማድረግ አይችልም። እንደፈለገ ማድረግ አይችልም። እና ወደ ቅድስት ገብተው ኢየሱስ ወህኒ ገብቶ ሰብኮ ነፃ የማውጣቱን ምልክት ሰጥተው ቃሉን የጻፈልን ማቴዎስ እንዲመሰክርልን አድርገው፣ ጌታ ይባረክ፣ ተመልሰው disappear አድርገዋል። ከዚያ በኋላ real የሆነው ትንሣኤ ኢየሱስ ክርስቶስ ተነስቶ ለማርያም የታየ ብቻ ነው። ለማርያም ብቻ ሲታይ ታውቃላችሁ። የሚገርመው ነገር እችን ተናግሬ ጨርሳለሁ። ማርያም ዮሐንስ ላይ ስታገኘው መግደላዊት ማርያም እሷ እንዴት እንደታደለች ልነግራችሁ አልችልም። እሷና እነ ጴጥሮስ ያዩት አንድ አይነት state ላይ ሆኖ አይደለም ኢየሱስ። እሷ ያገኘችው real resurrection ላይ ነው። ወደ አብ ገና ሳይሄድ፣ እነሱማ ሄዶ መጥቶ ነው። ሄዶ እኮ ኢየሱስ ክርስቶስ የዛን ዕለት ሄዶ የዛን ዕለት ተመለሰ። የዛን ዕለት ተመልሶ ማታውኑ እነሱን አገኛቸው በተዘጋ ቤት ውስጥ። ወደ አብ ዙፋን ወደ ሶስተኛው ሰማይ ጌታ ሄዶ ግን ገና ሳይሄድ እሷ ብቻ፣ አቤት መታደል! ከተጋን እኮ እኔ ብቻ፣ አንቺ ብቻ፣ አንተ ብቻ የሚሆንልን ነገር አለ። አይገርም? ከተጋን። ለዚህ ነው አትንኪኝ ወደ አባቴ አላረግኩምና ያላት። ከዛ በኋላ ታዲያ መጥቶም እንዴት ነው እነ ቶማስን ይንኩኝ የሚለው ብትሉ ሄዶ አድርጎ መጥቷል። ያኔ ኪዳኑን ደም ይዞ ሄደ። ያኔ እውነተኛ ትንሣኤ ነው። ከዚያ በኋላ የተፈቱ በሙሉ real የሆነ ትንሣኤ ያደርጋሉና የብሉይ ኪዳን ቅዱሳን ሁለተኛ ተነሺ ሆነው ተነስተዋል። ሶስተኛ ቤተ ክርስቲያን ነች። ቤተ ክርስቲያን የሚለውን ከሚቀጥለው ሳምንት ጀምሮ የሚቀጥሉትን ጨምረን ስድስቱን ትንሣኤ ቶሎ ቶሎ እናያለን። ቤተ ክርስቲያን ስትነሳ፣ ቤተ ክርስቲያን መቼ ነው የምትነሳው? ቤተ ክርስቲያን የመከራውን ዘመን ታልፋለች። የመከራው ዘመን የሚባለው ምንድን ነው? ስንት ዓመት ነው? ምን ያህሉን ትገባለች? 3 ዓመት ተኩል ትገባለች? 7 ዓመቱን ወይ ደግሞ ሙሉን አትገባም ወይ ሙሉን ትጨርሳለች የሚለውን እንደዚሁ ጌታ እየረዳን እናያለን። ጌታ እናመሰግናለን። ተነስተን ጌታን እናመሰግናለን።